ለመሆኑ ዋሽቶ ማስታረቅ ይቻላል? አንዳንዶች ቅዱስ ውሸት ሲሉ ይደመጣሉ። እውነት ነው? ቅዱስ ውሸት የሚባል አለ?
ጨለማን ከብርሃን ጋር ማገናኘት አይቻልም። ውሸትንና እርቅን አንድ ላይ ማምጣት አይቻልም።
እውነትን መናገር በራሱ በእግዚአብሔር ዘንድ የሚያስቀጣበት ሁኔታ ሊኖር
እሺ ዋሹ እንፍቀድላቸው፣ ግን እግዚአብሔርን ፈርታችሁ ዋሹ። እግዚአብሔርን ፈርቶ የሚዋሽ ውሸት የዛ ጊዜ ነው ትክክለኛ የሚሆነው። የሆነ ሰው ውሻዬስ አለ ሞቷል እና በጣም አዘነ። ምን ሆኖ? አጥንት በልቶ። የምን አጥንት? ለአርባ የታረደ። የምን አርባ? እሜቴ አርፈው። የሚስቱንም ሞት እዛው ነገረው በውሻው ማለት ነው።
በመጨረሻ ግን እስር ለማድረግ ስለዚህ ዋሽቶ ማስታረቅ ይቻላል ወይስ አይቻልም? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው ልማድና ክርስትና መርሃ ግብራችን ነው። እንዲሁ ደግሞ ዛሬ አስከትለን ተወዳጅ መምህራንን ይዘን እንደዚሁ ቀጥለናል ማለት ነው። እስከ መርሃ ግብሩ ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። የእናንተን ጥያቄዎች፣ ሀሳብ፣ አስተያየቶች እኔ እያቀረብኩኝ እንዲሁም ደግሞ የቤተክርስቲያንን ድምጽ ደግሞ መምህራኖች እዚህ የተገኙት መምህራኖች ምላሽ እየሰጡ አብረን ቆይታ የምናደርግ ይሆናል። በእኔ በስተቀኝ በኩል ተወዳጁ መምህራችን መጋቤ ሐዲስ መምህር እንዳልካቸው ንዋይ ከሊቀ ሊቃውንት ዕዝራ ሐዲስ የመጽሐፍት ሐዲሳትን ትርጓሜ የተማሩ የትርጓሜ መጽሐፍት ሐዲሳት መምህር እንዲሁም የመጀመሪያ ዲግሪያቸውን በ social anthropology ከጎንደር ዩኒቨርሲቲ የወሰዱ በማህበረ ቅዱሳን የ editorial ማስተባበሪያ ኮሚቴ አርታኢ ሲሆኑ በአዲስ አበባ ሀገረ ስብከት የጀሞ መድኃኔዓለም ቤተክርስቲያን ሰባኪ ወንጌል ናቸው። ዛሬ ደግሞ በቀንዲል ሚዲያ ስቱዲዮ ተገኝተው ለእናንተ ይጠቅማሉ፣ ያስተምራሉ ብለው ያሰቡትን በምንወያይበት ሀሳብ ላይ እጅግ ጥሩ የሆኑ ትምህርቶችን ሊሰጡን እዚህ ተገኝተዋል። መምህራችን እንኳን ደህና መጡልን። በእኔ በስተግራ በኩልም ያሉት የሁላችንም መምህር የሆኑት መጋቢ ሃይማኖት መምህር ምትኩ አበራ በማህበረ ቅዱሳን የአርታኢ ክፍል በመርካቶ ደብረ ኃይል ቅዱስ ራጉኤል ካቴድራል ሰባኪ ወንጌል እንዲሁም ደግሞ የቀንዲል ሚዲያም የሁላችንም መምህር የሆኑት እሳቸውንም እንኳን ደህና መጡልን። የተወዳችሁ ተመልካቾቻችን እንግዲህ ለሁለቱም መምህራኖች ጥሩ ለእናንተ ያስተምራሉ የተባሉትን ሀሳቦች እያነሱ ያስተምሯቸዋል። በቅድሚያ ለተመልካቾች እባካችሁ ሰላምታ ትሰጡልን ዘንድ እንጋብዛለን።
እሺ፣ የተወደዳችሁ ተመልካቾቻችን እንኳን ለ2017 ዓመተ ምህረት በሰላም በጤና ደረሳችሁ ለማለት እወዳለሁ።
እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ እንደተለመደው የልማድና ክርስትና መርሃ ግብር ተከታታዮች ለሁለተኛው የቀንዲል ሚዲያ የልማድና ክርስትና መርሃ ግብራችን እንኳን በሰላም አደረሳችሁ ማለት እወዳለሁ።
በጣም መልካም። ሁለቱንም መምህራኖች እግዚአብሔር ያክብርልን፣ እናመሰግናለን። የተወዳጁ ተመልካቾቻችን አንድ ርዕሰ ጉዳይ ላይ ዛሬ እንነጋገራለን። በሚቀጥሉት ጊዜው የዚህ ምዕራፍ የምዕራፍ 2 ሀሳብ፣ አስተያየቶች፣ ጥያቄዎች ምላሹን ደግሞ እንደዚሁ ጥያቄዎቻችሁን እያቀረብኩኝ ምላሽ የሚሰጡ ይሆናል። ለዛሬ ግን ከተሰሩት ሀሳቦች ጨመቅ አድርገን አንዱን ርዕሰ ጉዳይ እንዳስሳለን ማለት ነው።
እሱን ርዕሰ ጉዳይ ከማንሳት በፊት ግን በደንብ እንዲያውቁት ተመልካቾቻችን ከዚህ በፊት ያው እንደተለመደው ልማድና ክርስትና መርሃ ግብር እኔ አንድ ጉዳይ አቀርባለሁ። በዛ በቀረበው ጉዳይ ደግሞ አንተ ጥያቄዎቹን ሰብስበህ ታመጣና ምላሽ እየሰጠን ነበር አንዱን ዓመት የጨረስነው። አሁን ግን format ኡ ልክ እንደዛ ሆኖ የልማድና ክርስትና መርሃ ግብራችንን ከፍ አድርገነዋል። የቤተክርስቲያን ሊቃውንት መጥተው መሳተፍ አለባቸው። በነገራችን ላይ ራሳቸው ተመልካቾቻችንም እገሌን ብትጋብዙት ብለው recommend የሚያደርጉን መምህራን ካሉ እነሱንም እናስገባለን ማለት ነው። የቤተክርስቲያኒቱ አስተምህሮ ምን እንደሆነ በዛ ጉዳይ ላይ ትንታኔ ይሰጣሉ። ከልማድ አንጻር ደግሞ እንደተለመደው እኔ የምናገረው ነገር ይኖራል። አሁን በተሰራው ቪዲዮ ላይ ደግሞ ማለት ነው ያልገባቸው መነሳት አለበት ብለው የሚያስቡት የታለፈ ነገር ማብራሪያ ያስፈልጓል ብለው የሚያስቡትን ነገር ደግሞ ይጽፉልናል ማለት ነው። አሁን ያሉት የጋበዝናቸው መምህራችንም ተመልሰው መጥተው ይህንን ማብራሪያ ይዘውልን ይቀርባል።
ስለዚህ መምህራኖቻችን እዚህ ያስተምሩናል። ካስተማሩን በኋላ ደግሞ የምትጠይቁትን ጥያቄ ደግሞ ድጋሚ ተመልሰው መጥተው የጥያቄዎቻችሁን ምላሽ የሚሰጡ ይሆናል ማለት ነው። ለዛሬ ያዘጋጀነው ርዕሰ ጉዳይ ዋሽቶ ማስታረቅ ይሆናል። ዋሽቶ ማስታረቅ ምንድን ነው? ውሸት ምንድን ነው? ዋሽቶ ማስታረቅ ሲባልስ ምን ማለት ነው? ለመሆኑ ዋሽቶ ማስታረቅ ይቻላል? አንዳንዶች ቅዱስ ውሸት ሲሉ ይደመጣሉ። እውነት ነው? ቅዱስ ውሸት የሚባል አለ? እነዚህን ሁሉ በመርሃ ግብራችን ከቆያችሁ ለእያንዳንዱ ጥያቄዎች ምላሽ ታገኛላችሁ ማለት ነው። የመጀመሪያ ጥያቄ የማደርገው ውሸት ምንድን ነው የሚለው ነው።
ውሸት የሚለው ሀሳብ ሐሰት ተብሎ በግዕዝ ይነገራል። እውነትና ልክ ያልሆኑ ነገሮችን በሙሉ የሚጠቀልል ሐሳብ ነው ሐሰት ወይም ውሸት የምንለው ማለት ነው። እና እውነት ውስጥ ሐሰት የለም፣ ሐሰትም ውስጥ እውነት የለም። እና በዚህ ምክንያት ትክክልና እውነት ያልሆኑ ነገሮች በጠቅላላ ሐሰት ወይም ውሸት ተብለው ይጠራሉ። በቅዱሳት መጻሕፍት እግዚአብሔር ሰዎች ወይም ክርስቲያኖች እንዲጠነቀቁባቸው ካዘዛቸው መሰረታዊ ትእዛዛት አንዱ ከሐሰት መጠበቅ ነው። በየመጻሕፍቱ ሐሰተኛ የሆነ ሰው፣ ይሄ ማለት ትክክለኛ ያልሆነ እና እውነት ያልሆነ ነገር የሚያደርግ ሰው ምን ማለት እንደሆነ አበው ሲናገሩ ነፋስን እንደሚጎስም አይነት ሰው ነው ሐሰተኛ ሰው ይላሉ። ነፋስ ረቂቅ ስለሆነ የትኛውን አካሉን አግኝተን ልንወጋው እንችላለን። ሐሰተኛ ሰው ማለት እንደዛ መሆኑን ይተረጉማሉ። በተጨማሪ በዓለም ታሪክ የመጀመሪያው ሐሰተኛ ሰይጣን ነው። ሐሰት የተገኘ እሱ ስለሆነ መጻሕፍቱ እንዲሁም አቡሃ ለሐሰት ይሉታል። ክርስቶስን አቡሃ ለምሕረት፣ የምሕረት መገኛ ሲሉት፣ ዲያብሎስን ደግሞ አቡሃ ለሐሰት፣ የሐሰት መገኛ ይሉታል። አስቀድሜ እንዳነሳሁት ስተረጉመው ሊሆን የማይገባው ነገር ነው ሐሰት የሚባለው እና ዲያብሎስንም ሐሰተኛ፣ የመጀመሪያው ሐሰተኛ ያልነው እውነትና ትክክል ያልሆነ ነገር ነው የተናገረው። ለመጀመሪያ ጊዜ በመላእክት ጉባኤ ፈጣሪ ሳይሆን እኔ ነኝ ፈጣሪ፣ እኔ ነኝ የፈጠርኳችሁ ብሎ የመላእክትን ማህበር ከፍሏል፣ ረብሿል። እና ሐሰት አንድነትን ያናጋል፣ ያስጨንቃል፣ ይረብሻል። እና የመጀመሪያው እሱ እንደሚታወቀው ፍጡር ነው፣ በዕለተ እሑድ የተፈጠረ ነው። ግን የሚላቸው ምንድን ነው? ለመላእክት አምነው ተከትለው ሰራዊቱ ሆነው እኮ ይቀጠሉ አሉ። በውሸት ምክንያት የሚጠፉ ብዙዎች አሉ። ዛሬ ሰራዊት አጋንንት የምንላቸው የእሱን የሐሰት ቃል የሰሙት ናቸው፣ እንደሱ ሆነው የቀሩት ያመኑት። ስለዚህ አምላክ ሳይሆን ፈጣሪ ሳይሆን ፈጣሪ ነኝ እኔ ነኝ የፈጠርኳችሁ ብሎ ከተናገረው ጊዜ ጀምሮ ልክ ያልሆኑ እውነት ያልሆኑ ነገሮችና ሊሆኑ የማይገባቸው ነገሮች ሐሰት ተብሎ ይጠራሉ ማለት ነው። ቀጥታ ቃሉን ስንተረጉመው
ነው። አሁን እንዳልክ ስትል የሚሳለቁበትም አሉ። ፈጣሪ ነው ከተባለ አዎ ፈጣሪ ነው፣ ውሸትን ፈጥሯል ብለው በኋላ ሐሰት ያለውን ማለት ነው። የውሸት የመጀመሪያ አስገኘዋ እሱ ነው እና ፈጣሪ ነው ከተባለ ስትል አሁን ትዝ ብሎኝ ነው። እና እኔ በአብዛኛው ከልማድ ጋር ስለሆነ እንትን ምለው ትክክለኛውን የቤተክርስቲያን አስተምሮ አስቀምጦታል። በብዙ መልኩ ይገለጻል። ያው ከግዕዙ ሐሰት የሚለው እንዳለ ሆኖ ኩሸት፣ እብለት፣ ቅጥፈት ይሄ በእያንዳንዱ ቀበሌኛ ወይም ደግሞ አካባቢኛ ቃላትም ይጠራል እና ሰዎቹ እንዲህ አይነት ሐሰትን አፍልቀው ከራሳቸው ወይም ከዲያብሎስ የሚናገሩ ሰዎች ኩሸታም፣ ውሸታም፣ ቀጣፊ፣ ይሄ ቆርጦ ቀጥል ምናምን እየተባሉ ይጠራሉ። ውሸታም ሰዎች ማለት ነው። አንድ አባባል አለ እንደውም ሰውየው በጣም ውሸታም ነው እና ሰዎች በአይሮፕላን ስለመሄድ ሲያወሩ በጣም ያስፈራል፣ በተለይ ሲነሳ ምናምን ሲሉ እሱ ሄዶ አያውቅም እና ግን የጨዋታው አንድ አካል ለመሆን ፈለገና እውነት ነው በጣም ያስፈራል አለ እና የሚያውቁ ሰዎች አንተ ውሸታም ደግሞ በአይሮፕላን ሄደህ ታውቃለህ እንዴ ምናምን አሉት። አዎ ሄጃለሁኝ አለ። የት ሲባል ደብረ ብርሃን፣ አውሮፕላን የማያርፍበት ማለት ነው። ይሄ ውሸታም ደብረ ብርሃን ደግሞ ከመቼ ወዲህ አይ ተሳስቼ ነው ብሎ እንደገና አሁንም ሌላ ሀገር ሲጠራ አውሮፕላን የማያርፍበት መጨረሻ እንደውም አንዱ ምን አለው፣ አንቱ ውሸታም ዛሬ አታርፋትም ጥራ ሀገር አየር ላይ እና መቅለሉንም ለማሳየት ምንድነው አንድ ሳነብ ያገኘሁት የአማርኛ መዝገበ ቃላት ላይ ነው አባባል አለው። ዋሽ ካሉኝ እዋሻለሁ፣ ነፋስ በወጥመድ ይይዛለሁ። በቃ ውሸት ጥርግ አድርጌ ነው የምዋሸው።
ነፋስ በወጥመድ
ነፋስ በወጥመድ ይይዛል፣ ነፋስ እንደመጎሰም ያለውን ማለት ነው። እና እንዲህ አይነት አባባሎችም አሉ ከውሸት ጋር የተገናኘ።
እዛ ሀሳብ ላይ ሁለተኛው ደግሞ ክፍሉ አንደኛው ዋሽቶ ነው፣ ሁለተኛው ማስታረቅ የሚባል አለ። መጀመሪያ እንደው እስቲ ማስታረቅ የሚለውን ጠቅላላ ሀሳቡን ብቻ ድፍን ሀሳቡን እንረዳው። ከዛ ስንደምራቸው የሚመጣውን ደግሞ ለማወቅ በደንብ ማስታረቅ ምንድን ነው?
ማስታረቅ እንደ አስቀድሜ እንዳነሳሁት በቀጥታ ቃሉን ስንተረጉመው አንድ ማድረግ ነው። ሰዎች በተለያየ ምክንያት ሲጣሉ አንድነት በውስጣቸው አይኖርም። በሀሳብም በስሜትም አንድ አይሆኑም። ስለዚህ እርቅ ተፈጠረ የሚባለው እነዛን የተለያዩ ሰዎች በተለያየ ምክንያት አንድ ማድረግ ሲቻል ነው። ማስታረቅ በቀጥታ ሲተረጎም ግሱ አንድ ማድረግ ነው የሚለው። ይሄንንም ወደ ቤተ ክርስቲያናችን ምስጢራዊ ትርጉም ስንወስደው አሁን ክርስቶስ ወደዚህ ዓለም መጥቶ ሰው ሆኗል እና ሰው ሆኖ ምንድነው ያደረገው ሲባል የማስታረቅ ስራ ነው የሰራው እንላለን።
ማስታረቅ ምንድን ነው ከተባለ አንድ ማድረግ ነው። አዳም ከማህበረ መላእክት ተለይቶ ነበረ። ስለዚህ አዳም ከእግዚአብሔር ጋር ታረቀ ማለት ምን ሆነ ማለት ነው? አንድ ሆነ ማለት ነው። እንደውም አበው ምን ይላሉ? ክርስቶስ ባደረገው የማዳን ስራ ሰባቱ መስተጻረራን አንድ ሆነዋል ወይም ታርቀዋል። መስተጻረራን ማለት የሚጣሉ ማለት ነው። ሰው ሲጣላ አንድነቱ ነው እንትን የሚለው የሚናጋው ማለት ነው። ስለዚህ ታረቀ የሚባለው ደግሞ ያ ልዩነት ጠፍቶ ወደ አንድነት ሲመጣ ነው። እና በኃጢአትና በክፋት ምክንያት ሰባት የተለያዩ አካላት ነበሩ ያልታረቁ ማለት ነው። ለምሳሌ ነፍስና ስጋ፣ ነፍስና ስጋችን ተለያይቶ ነበር ማለት አሁን ሰው ኃጢአት ሲሰራ የስጋው ፈቃድ ለብቻው ነው የሚነጉደው፣ የነፍሱ ፈቃድ ለብቻው ነው። ሁለት ሰው ነው የሚሆነው። ሲታረቅ ግን ማለት ነው ከእግዚአብሔር ጋር ሲታረቅና ከኃጢአት ሲወጣ ያ ፈቃደ ስጋው ለፈቃደ ነፍሱ ይገዛና አንድ ሰው መሆን ይጀምራል። እና በኃጢአት ምክንያት ነፍስና ስጋ ተለያዩ። ስለዚህ የነፍስን ፈቃድ ስጋ አይፈጽምም፣ በራሱ ነው የሚሄደው። ነፍስም ደግሞ ከዛ የተለየች ናት። እና አንዱ ክርስቶስ ሰው በመሆኑ ምክንያት ነፍስና ስጋን ያስታረቀው ማለት አንድ ያደረገው ማለት ነው። ሰውና መላእክት ተለያይተው ነበረ፣ አይገናኙም ነበር።
ሰውና መላእክት
እንዲያውም አበው እንደሚሉት የሰውን ጸሎት ወደ እግዚአብሔር የእግዚአብሔርን ምሕረት ወደ ሰው ማውረድ አቁመው ነበረ። እና በዚህ በያዕቆብ መሰላል በምንለው ምስጢር ውስጥ በመሰላሏ ሲወጡ ሲወርዱ መታየታቸው እመቤታችን ከመጣች ወዲህ ወይም አምላክን ከወለደች ወዲህ መላእክት የእግዚአብሔርን ምሕረት ለሰው የሰውን ጸሎት ደግሞ ወደ እግዚአብሔር የሚያሳርጉ ሆነዋል። እርቅ ስለተፈጠረ ማለት ነው።
ሰማይና ምድርን ያገናኘች።
አዎ፣ ያገናኘች የምንላት በዚህ ስለሆነ ከዚህ አንጻር ሰውና መላእክት አንድ ሆነዋል፣ ታርቀዋል። ሕዝብና አሕዛብ በጎራ ተለይተው እናንተ ከዚህ ዘር ነው የተወለዳችሁት፣ እናንተ ደግሞ ከአብርሃም ዘር አይደላችሁም በሚል የተለያዩት ጌታ ሰው ሲሆንና በዮርዳኖስ ሲጠመቅ ዮርዳኖስ የሚገናኙበት ቦታ ላይ ተጠምቆ ሕዝብና አሕዛብን አንድ ማድረጉን፣ አንዱ ወንዝ በአሕዛብ በኩል የሚመጣው ነው፣ አንዱ ወንዝ ደግሞ በእስራኤል በኩል የሚመጣው ነው። ሁለቱ የሚገናኝበት ቦታ ላይ በመጠመቁ ሕዝብና አሕዛብን አንድ ለማድረግ ለማስታረቅ የመጣ መሆኑን እንረዳለን። በዚህ በቅዱስ ጳውሎስ መልእክት የሮሜ መልእክቱ የተጻፈው ለዚህ እንደሆነ ልዩነታቸውን ያሳያል። እና ቅዱስ ጳውሎስ በጻፈው መልእክት ምክንያት አንድ ሆነዋል። የነበሩበትን ታሪክና ወግ እያነሱ የማይስማሙ ሲሆኑ በሱ መልእክት ታርቀዋል፣ በኋላም ማለት ነው። እና የመጨረሻው ደግሞ መሰረቱ ሰውና እግዚአብሔር ነው። ሰውና እግዚአብሔር በኃጢአት ምክንያት ቅዱስ ዳዊት እንዳለው ወበአምላኬ እትዐደዋ ለአረፍት፣ በአምላኬ ግድግዳውን አልፈዋለሁ ይላል። ግድግዳ ያለው ኃጢአትን ነው። ኃጢአት በእኛና በእግዚአብሔር መካከል ግድግዳ ሰርቶ እንዳንገናኝ አድርጎን ነበር። ያንን በመስቀሉ ጥልን ኃጢአትን ገድሎ ግድግዳውን አፈረሰና ከራሱ ጋር አንድ አደረገን። በጠቅላላ እርቅ ማለት አንድ መሆን።
የሚገርም ሀሳብ ነው የተሰጠን። በደንብ ወንጌሉንም ስለ እርቁም በደንብ እየተማርን ነውና በዚሁ መምህር
ከዚህ ይሄኛው ደግሞ ከዚህ ከአባባል ጋር የተነሳ ስለሆነ የቤተክርስቲያናችን አስተምሮ ይሄ ነው። እርቅን በተመለከተ ሰዎቹ ደግሞ አውርደውት ሰውና ሰውን ለማስማማት ለማስታረቅ የሚፈጽሙት ዋስቾ ማስታረቅ ሲሉ አንዱን ከአንዱ ጋር የሚል ስለሆነ ወደሱ ደግሞ ስንመጣ ማስማማት አንድ ማድረግ እንዳለ ሆኖ ማለት ነው። ወደ ቀድሞ ሕይወታቸው እንዲመለሱ ወደ ቀድሞ ፍቅራቸው እንዲመለሱ ማድረግ፣ ሰላም ማውረድ እንደውም ብጽዕናን ከሚያሰጡ ምግባራት መካከል አንዱ ነው ማስታረቅ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል መጽሐፍና የማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ። እኔ መምህር እንዳልክ ሲናገር በጣም የሚገርም ነው። ራሱ ክርስቶስ የድህነቱን ስራ የደመደመው በማስታረቅ ነው። አሁን የዘረዘራቸውን እነዚህን አምስቱን በቤተክርስቲያናችን የሚታወቁትን ማለት ነው። አንዳንድ ሰዎች ይህን በተንሻፈፈ መልኩ ያዩታል። የቤተክርስቲያናችን የሆነ ምሰሶ ከዚህ ከእርቅ ጋር የተገናኘው ጉዳይ በጣም መሰመር ያለበት ጉዳይ ነው። በነገራችን ላይ ማለት ነው። ክርስቶስን አሁን አስታረቀ ሲሉ ከክርስቶስ በላይ ሌላ አካል እንዳለ አድርገው የሚያስቡ ሰዎች አሉ እና እሱም ላይ በጣም ትኩረት ማድረግ አለብን። እንደተባለው ነው፣ ከራሱ ጋር ነው። ሰውና እግዚአብሔር ናቸው የታረቁት። ክርስቶስ ሲያስታርቅ ይሄ ራሱን የቻለ ምስጢረ ሥጋዌ ላይ ሰፊ ትንታኔ የሚሰጥበት ሆኖ ግን መጽሐፍ ላይ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። በጣም የሚገርም በክርስቶስ ሆኖ ማለት ክርስቶስ ሆኖ ሰው ሆኖ የእኛን ስጋ ለብሶ ራሱ እግዚአብሔር ዓለምን በጠቅላላ ፍጥረታትን ቅድም የተጠቀሱትን ማለት ነው መላእክትን፣ ሰውን፣ ስጋን፣ ነፍስን፣ ሕዝብን፣ አሕዛብን ከማ ጋር ያስታርቅ ነበር? ከራሱ ጋር። ስለዚህ የእግዚአብሔርን አስታራቂነት ሰው ጋር አምጥተን እንዳናየው፣ ልክ ሰው ላይ አንድ ሰው የተጣሉ ሰዎችን የሚያስታርቃል። ወደ እግዚአብሔር ስንሄድ ግን እንደሱ አይደለም። እሱን መለየት አለባቸው የሚለውን ነገር ለማስመር
በጣም ጥሩ። አንዲት ነገር ለመጨመር ያህል የመጀመሪያው የማስማማት አንድ የማድረግ የማስታረቅ መሰረቱ ክርስቶስ ነው ማለት ነው። ቅድም ሐሰት የተገኘው ከዲያብሎስ ነው ብለናል አይደል? ማስታረቅ ያገኘነው ከክርስቶስ ነው።
ያ ሐሰቱ የፈጠረው ምንድነው? ልዩነት፣ መከፋፈል፣ መገንጠል፣
መጣላትን ሐሰት ፈጠረ። ደግሞ እርቅንና ሰላምን ደግሞ በክርስቶስ አገኘን። ይህን ስንል ቅድም እንደተባለው ክርስቶስ ከአብና ከመንፈስ ቅዱስ ጋር አስታርቆን ከራሱ ጋር እንዳላስታረቀን ወይም ደግሞ እርሱ አስታራቂ ብቻ ከእግዚአብሔርነት አሳንሰው የሚያዩ ሰዎች አሉ እና ቅድም የተነገረውን በደንብ ማስመር ስለሚገባ ነው። አስታረቀን የምንለው ክርስቶስ አካላዊ ቃል ነው። እርሱ እግዚአብሔር እንደሆነ ዮሐንስ በወንጌሉ ይናገራል። ቃል በቅድምና ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ታረቅን ማለት ከአብ ከወልድ ከመንፈስ ቅዱስ ጋር ነው የታረቅነው ከሶስቱ። እግዚአብሔር ስንል ሁልጊዜ ምዕመናን መርሳት የሌለባቸው ነገር እግዚአብሔር ካል አብ ወልድ መንፈስ ቅዱስ እያልን ነው። የሶስቱ የአንድነት ስም ነው። ከዛ ቀጥሎ ግን ያንን ስርዓት ሰራልን። አንድ ማድረግን ከሰራልን በኋላ ቅዱስ ጳውሎስ ምን ይላል? የማስታረቅን ቃል በእኛ አኖረ ብሎ እኛ ደግሞ እንደ ዲያብሎስ ሐሰት የምንዘራ ክፉ ነገር የምናደርግ ሳይሆን ሰዎችን ከሰዎች የምናስታርቅ እንደሆን ይህን ስራ ለእኛ ትቶልን ሄዷል።
ስለዚህ ይህ ከሆነ ዋሽቶ ማስታረቅ የሚባለው ሐሳብ አሁን ማስታረቅ ሰውን አንድ ማድረግ ነው። ግን ውሸት ደግሞ ውሸት ነው። እንግዲህ የተማርነው ነው፣ ሐሰት ነው፣ ከዲያብሎስ ዘንድ የሆነ ነው። እንዴት ይህንን ማድረግ ይቻላል? ዋሽቶ ማስታረቅ እንዴት ይቻላል?
እንደተባለው ነው። ሁለቱ አንድ የሚሆኑ ነገሮች አይደሉም። ቅዱስ ጳውሎስም እንዳነሳውም ክርስቶስ እና ዲያብሎስ ማለት ነው። ውሸት የዲያብሎስ ነው፣ እርቅ አንድነት ደግሞ የክርስቶስ ነው። ብርሃንና ጨለማ፣ ታቦትና ጣዖት ብሎ የገለጸው አይነት ነው። ህብረት የላቸውም። ግን ምን ይሆናል ብዬ አስባለሁ እኔ በመጽሐፍ ቅዱስ በሆኑ ልዩ ሁኔታዎች ምክንያት አካሄዳቸው ልክ ያልሆነ ግን ልባቸውን አይቶ እግዚአብሔር በፍጹም ቸርነቱና ይቅርታው ምክንያት ከበጎ ነገር አድርጎ የወሰደላቸውን እንደ ቋሚ ሕግ አድርጎ የመውሰድ ችግሮች ይስተዋላሉ ብዬ አስባለሁ። እንትን መጽሐፍ ቅዱስ ወይም ሃይማኖት የሚብራራው ከሁሉም መጻሕፍት፣ ከቅዱሳት መጻሕፍት፣ ከአስራው መጻሕፍት፣ ከብዙ አበው ካስተማሩት ትምህርት አንጻር ነው እንጂ የሚታየው በሆኑ ተአምር ወይም በልዩ ሁኔታ የተደረገችን ነገር ያችን ቋሚ ሕግ አድርጎ ቋሚ ትምህርት አድርጎ መውሰድ ግን ስህተት ውስጥ እንደሚጥል በዚህ ሀሳቦች መረዳት እንችላለን። ለምሳሌ መጽሐፍ ቅዱስ ውስጥ አሁን የያዕቆብን ታሪክ ማየት እንችላለን። ሁለት ትምህርት ነው የምንማርበት። ያዕቆብ እናቱ ራሄል ስለምትወደው እንትና ርብቃ ለአባቱ ምግብ አቅርቦ እንዲመረቅ ትፈልጋለች። እሱም ደግሞ ከአባቱ በረከትና ምርቃት መቀበል ይፈልጋል። ግን አባቱ መመረቅ የፈለገው ኤሳውን ነው። ምግብ እንደምወደው አድርጋ አዘጋጅተህ ይዘና ሲለው እናቱ ኤሳውን አባቱ እንደሚወደው ስለምታውቅ የኤሳውን አይነት የበጉን ጸጉር ፊቱ ላይ አድርጋ ጸጓር ስለነበረ ኤሳው እንደሱ አይነት አድርጋ እሱ የሚወደውን ኤሳው ሊያመጣው የሚችለውን አይነት ምግብ ሰርታ ለያዕቆብ ሰጥታ ሂድና ተመረቅ አለችው። እና የተኬደበት መንገድ በዚያ ወቅት ደግሞ ይስሐቅ አይኑ ተገርሞ ነበረ። ስለማያይ ኤሳው ነኝ ብለህ በረከት ተቀበል ነው እናቱ የላከችው። መዋሸት ልክ እንዳልሆነ ርብቃ ታውቃለች በደንብ። ግን የውስጧ ፍላጎት ምንድን ነው ከተባለ ልጇን ለበረከት ማብቃት ነው። የእናትነት ርኅራኄ ስላለ ማለት ነው። መንገዱ ልክ አይደለም፣ የእሷም የያዕቆብም ልክ አይደለም። በኋላ ግን ከደረሰ በኋላ ይስሐቅ ድምፁን ሲሰማው የያዕቆብ የያዕቆብ ነው የሚመስለው እና ሲዳስሰው እስኪና ቀረብ ሲለው የኤሳው ነው። ያቀረበለት ምግብ ደግሞ ይጣፍጣል። ስለዚህ ድምፅህ የያዕቆብን ነው የሚመስለው፣ ሌላው ነገርህ ደግሞ ኤሳውን ነው የሚመስለው። ግን ያቀረብከው መልካም ስለሆነ ለበረከት ሁን፣ ወንድምህን ግዛው፣ ወንድምህ ላንተ ይገዛ ብሎ ባርኮ መርቆ መልካሙን ነው የወሰደለት።
የሰራውን መልካም ነገር ነው የወሰደለት።
አካይ ነግሮታል እኮ ድምፅህ ግን የያዕቆብ ነው የኤሳው አይደለም ብሎ ነግሮታል በትክክል። በኋላ ኤሳው መጣ። አበው በረከት የሚያድሉባት የተለየች ቀን አለች። ስለዚህ ወንድምህ ቀድሞሃል፣ ለወንድምህ ተገዛለት ብሎ ይሸኘዋል። ከዛ በኋላ ነው እንግዲህ በወቅቱ በረከት ቢያገኝበትም ግን የሄደበት መንገድ መከራ እንዲቀበል አድርጎታል ያዕቆብን። በኋላ እሱም ትልቅ ሰው ሆነ፣ ልጅ ወለደ። ከዛ በኋላ የገዛ ልጆቹ ልጅህን ዮሴፍን አውሬ በልተው በርቶታል ብለው ልብሱን በፍየል ደም ነክረው አምጥተው አስለቀሱት፣ ዓይኑን አጠፉት።
አይኑ እስኪጠፋ ድረስ
ለዛች ነገር ዋጋ ከፍሏል።
ካፍሏል። አበው
በነገራችን ላይ በኋላ ብንመጣበት ቢሆንም ተመልካቾቻችን እንዲይዙት ዋሽቶ ማስታረቅም በኋላ ዋጋ እንደሚያስከፍል ነው የሚነግረን ይሄ ታሪክ ማለት ነው። ለጊዜው ያልፋል።
አዎ
በኋላ ግን ውሸቱ የወጣ ጊዜ ያስታረከው ትዳር ሊሆን ይችላል፣ ያስታረከው የሆነ partner ሊሆን ይችላል። የፈነዳ ጊዜ ግን ብትንትኑ ነው የሚወጣው ማለት ነው። ትልቅ ማስጠንቀቂያ ነው። በኋላ ግን እናመጣዋለን።
አዎ፣ በጣም ጥሩ።
ማጠቃለያ ላይ ጥሩ ነገር
እና እንደዚህ ስለሆነ ትክክለኛ የሆኑ መንገዶችን መጠቀም በክርስትና
አንዱን መዘን ብቻ አይደለም።
አዎ አንዱን መዘን ከወሰድነው ለኛ እንደሚስማማን አድርገን ብዙ ጥፋቶች ሊገጥሙን ይችላሉ። አሁን እኔ ብዙ ሰዎች እንዲያጠሩት የምፈልገው ነገር ተሳክቶላቸው ሊሆን ይችላል። የሆነ ጊዜ ዋሽተው አስታረቁ። ቅድም መምህር እንዳልከው የሆነ ጊዜ ያን የተሰወረውን ነገር ያ ሰው ቢሰማ ግን ከፍተኛ ደግሞ ለድጋሚ እርቅ የማይበቃ ጦርነት ሊነሳ ይችላል። አንደኛ። ሁለተኛ የሰውን አበሳ መሸፈንና ዋሽቶ ማስታረቅ በቤተክርስቲያን የተለያዩ ነገሮች ናቸው።
Okay፣ ሁለቱን እንለያቸው። በጣም ጥሩ።
ይህን ፈጽሞ መነጠል ይገባል።
ከባቴ አበሳ መሆን አየህ።
ለምሳሌ ስለኔ እኔን ከመምህር ጋር ለማስታረቅ ስትወስደኝ ስለኔ የምታውቀው ነገር አለ። መምህር ቢሰማ የኔ እኮ ጠባይ ነው፣ ያ የኔ ጠባይ ቢሰማ የበለጠ እኔን ሊጠላኝ ይችላል። ስለዚህ የምትነግረው ምኑን ነው? አንድ ሊያደርገን የሚችለውን ነገር ብቻ ነው። የኔን አበሳ መሰወር ነው ያለብን። ይሄና በውሸት ያልተደረገውን ያልሆነውን ትክክል ያልሆነውን ነገር ደርድሮ ማስታረቅ ግን እንደ ድቡሽት እንትን ነው፣ ይናዳል ዞሮ ዞሮ ማለት እና ይሄን ከባቴ አበሳነትን በተመለከተ የአበው ሕይወት በዚህ መንገድ ነው የተኖረ። ለምሳሌ እንደው አንድ ማሳያ አንድ ታሪክ ብቻ ላንሳ። የንጉስ ወይም የባለስልጣን ሚስት ናት፣ ግን በጣም ክርስቲያን ሴት ናት እና ከበረሃ በጣም በጸሎቱ የተጠቀመ ወደ 40 ዓመት አካባቢ የኖረ አባት እየመጣ በየጊዜው ይጠይቃታል። ከአባቶች ጋር ቅርብ ግንኙነት ያላት ሴት ስለሆነች እና ከዕለታት አንድ ቀን መጥቶ ሲጠይቃት ካለችበት ከምትኖርበት ቤት ገብቶ ሲያያት ድንገት ሰይጣን የዝሙት መንፈስ ያስነሳበታል እና ከአንቺ ጋር እንድተኛ ፈልጋለሁ ይላታል። አሁን ይሄ ሰው 40 ዓመት ሙሉ የመነነ ዓለሙን የናቀ ሰው ነው። ቀንጥሎት ነው ያ ድካም የመጣ ቀንጥሎት ሰይጣን አገብሮት ነው እንደዛ የሆነው። ከዛ አንተ እኮ እንዲህ ያለ አባት ነህ፣ እኔ ባለትዳር ነኝ፣ እንዴት እንደዚህ አይደረግም አባቴ፣ ወደ ራስህ ተመለስ እያለች ትነግረዋለች። ከዛ አይሆንም ብሎ በግድ ሊይዛት ሲል ትጮኻለች። በዜና አበው እንደተጻፈው ስትጮህ ወታደሮች መጡ። የባለስልጣን ሚስት ስለሆነ ምን ሆነች ብለው መጡ እና ከፍተው በሩን ሲገቡ እሷና እሱ ቆመዋል። ምን ሆነች ነው? ምን አድርጎሽ ነው ሲሏት ሰላም ለኪ ሲደግምልኝ ጸሎት ሲያደርግልኝ ከአፉ ነበልባለ እሳት ወጥቶ አቃጥሎኝ ነው አለቻቸው። ይሄኔ ነው እንዴ ብለው እነሱም ተንበርክከው ጸሎት ሲቀበሉ እርሱ ጋር የመጣው የዝሙት መንፈስ ተመለሰ። እንደዛ አድርጋ ያን አባት ጠብቃ ከእግዚአብሔርም ጋር አስታርቀዋለች፣ ወታደሮቹም እንዳይገድሉ አድርጋለች።
ስለዚህ እቺ ሴት ውሸት ሳይሆን ከባቴ አበሳ ነው የሆነው፣ ኃጢአትን መደበቅ አየህ፣
አበሳውን የሰወረች
የእሱን ባህሪ እንትን የእሱን ጸባይ፣ ግላዊው ጸባይ ነው።
ዋሽታ አይደለም ደብቃ።
ግላውን ጸባይ። በኋላ ምን አደረገችው? የሚመጣው በራሷ በግሏ ያንን ነገር ያን አበሳ በግሏ ነው የምታውቀው፣ ሌላ ሰው አያውቀውም። ያንን ብትገልጠው ይገሉታል። አዎ እንዳይሞት ነው ያደረገችው። ከሞተ ደግሞ ያን ሐሳብ እንዳሰበ ንስሐ ሳይገባ ሊሞት ነው። ስለዚህ እንደዛ አርጋ ደግሞ አበሳውን ሰውራ ስትናገር ወደ ሕሊናው ተመለሰ። ምን አይነት ደግ ሰው ናት! እሱ የሚጠብቀው እውነቱን ይሄ ለእሷ የተናገረውን ነገር ተናግራ ታስገድለኛለች ብሎ ነው ያሰበ። ስትሰውርለት ወደ ሕሊናው ተመለሰ፣ ወደ ቀድሞ ልዕልናው ተመለሰ። ከዛ ስንቁን ጭና ከተማ ሲመጣ ሰይጣን እንደሚፈትነው ነግራ ወደ በረሃው ላከችው። በዚያው አርፎ ለቅድስና በቅቷል።
የሚገርም ነው። በነገራችን ላይ እኔ የፈለግኩት ትክክለኛ ነገር ይሄንን ነው። አንዳንዴ የምንቀላቅለው ነገር አለ። አየህ፣ ዋሽቶ ማስታረቅ ስንል ፊት ለፊት አሁን ይሄ ከባቴ አበሳነቱንም ጨፍልቀነዋል ማለት ነው። በነገራችን ላይ ልማድም ክርስትናም አይደለም ዋሽቶ ማስታረቅ፣ ምክንያቱም ምሳሌ የሚሆን ነገር ስለሌለ ማለት ነው። በከባቴ አበሳነት ነው የሚጠቀሱት እንጂ ብዙዎቹ ኃጢአትን በመሰወር ክፋትን በመሰወር እንጂ ሆን ብሎ አስቦ በመዋሸት የተፈጸሙ ታሪኮችን አናገኝም ማለት ነው። ወደ ውስጥ ስንገባ ዋሽታችሁ አስታርቁ ወይም ደግሞ ውሸት መልካም ነው የሚል የቤተክርስቲያናችን ትምህርት የለም። በወንጌል የተጠቀሰ አንድ ነገር አለ። ምንድነው? በአንጻረ በለስ ብሎ የማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ እሷን ትንሽ አብራራልኝ እስኪ።
በለስ ጌታ ወደ በለሷ ሄዶ ፍሬ ፈለገባት አጣባት እና ለዘላለሙ ፍሬ አይገኝብሽ ብሎ ረገማት የሚለውን ያች ያችን በለስ ኃጢአት ናት ብለው አበው ይተረጉማሉ።
ረገማት በለሷን
እና በበለስ አንጻር ኃጢአትን ረግሟታል።
በለሷን አስመስሎ በበለሷ
ያደረቃት ኃጢአትን ነው።
አይገርምም? እኔ ልክ እንደዚህ ይመስለኛል። አንጻራዊ ንግግር አሁን ዋሽቶ ማስታረቅ ሲባል አንጻራዊ ንግግር ነው። አንጻራዊ ንግግር እንዴት ነው? ለምሳሌ ውሸትን እንደ መከራ፣ እንደ ፈተና፣ እንደ ውጣ ውረድ፣ ማስታረቅን ደግሞ እንደ በጎ ነገር፣ በጎ ነገር ለማግኘት መከራ መቀበል አለብህ፣ ምንም ይሁን ምን ይሄን ማድረግ አለብህ ለማለት የተጠቀሙበት የማንጸሪያ ንግግር ነው እንጂ በቀጥታ ዋሽተህ ለማለት አይመስለኝም። ለምሳሌ የተለያዩ ምሳሌዎችን ማምጣት እችላለሁ። ለምሳሌ ያደቆነ ሰይጣን ሳያቀስ አይተውም። እሺ ዲቁና የት ቦታ ነው ሰይጣን የሚሰጠው? ወይም ሰይጣን ዲቁና ሲሰጥ ታይቷል? ቅስና ይሰጣል ማለት አይደለም። ድቁና ይሰጠዋል። አንድ ሰው ዲቁናውን ወደ ቅስና ያሳድገዋል። የተጀመረ ያልቃል ማለት ነው። ያደቆነ ሰይጣን ሳያቀስ ማለት የሆነ ነገር ጀምረህ ከፍተኛ ነገር ላይ
ሳይገልክ አታቆምም አንተ ምን እንደሚባለው።
አዎ እንጂ አሁን ሰይጣን ቅስና ይሰጣል ድቁና ምናምን ዋሽቶ ማስታረቅም እየዋሻችሁ አስታርቁ የሚል sense አይደለም ያለው፣ አንጻራዊ ንግግር ይመስለኛል። እኔ ዝም ብዬ ሳስበው የፈለገ ይሁን ውጣ ውረዱን ተቀብለህ ግን እርቁ ይፈጸም ነው። አሁን ዋሽ ለማለት አይመስለኝም። ውሸትን እንደ መከራ ቅድም እንደ ፈተና እንደምትቀበለው የተለያየ ውጣ ውረድ ቆጥረውት ግን የሚበልጠው እርቁ ነው። ክርስቶስ ለማስታረቅ ያየውን ተወለደ አይደለ? መወለድ በራሱ ውርደት እኮ ነው። ወደ ምድር መጣ፣ ስጋ ለበሰ፣ እንደ ሕፃናት አደገ፣ በጥፊ ተመታ፣ ተዋረደ እኮ ራሱን ባዶ አደረገ ይላል። ግን ዋናው ትልቁ ጉዳይ ማስታረቅ ነው። ምንም ይሁን መከራ ተቀብለህ ማስታረቅ ነው።
በጣም መሰረታዊ ሀሳብ ስለሆነ ነው፣ ስለተቀላቀለ ብዙ ነገር መነጠል ስለሚያስፈልግ አሁን ማስታረቅ የማስታረቅ ጸጋ ያለው ሰው አለ እንላለን አይደል? አለ። አዎ። ይሄ ማለት ምን ማለት ነው? ያኛው ጸጋ አለው ማለት ዋሽቶ ያስታርቃል ማለት ሳይሆን ፈሊጥ ይችላል ነው። ፈሊጥ አሁን ፈሊጥ ማለት ጥበብ።
ፈሊጥ ማለት ምን ማለት ነው?
አሁን ቅድም እንዳነሳውልህ ያለ አንድ አጭር ታሪክ ልጨምር። የአንድ ገዳም አበምኔት አለ እና አንድ የቤተ ክርስቲያን መምህር ወደዛ ገዳም ሄደ ሊጠይቃቸው ማለት ጠይቆ ትንሽ ጸሎት አድርጌ ያን ሰላም ለኪ ደግሜ ነው የምሄድ ተብሎ ትንሽ በዓት ተሰጠው። ሊሄድ ነው የመጣው። ከዛ ሰውየው አልሄድ አለ። አልሄድ ሲል ያኛው አበምኔቱ ተጨነቀ፣ አልሄድ በማለቱ ማለት ነው። እዚህ የቆየው ስልጣኔን ምናምን ብሎ አሰበ እና እንዲሄድ ይፈልጋል። ስለዚህ በመካከላቸው የአበምኔቱ ደቀ መዝሙር አለ። ሄዶ አበምኔቱ ና ብሎ ጠርቶ ሂድና ምን ነው አትሄድም ወይ ብሎ ነገረው። ይሄ ልጅ ሁለቱ እንዲጣሉ አይፈልግም። ተላላኪው ማለት በጣም በጣም መንፈሳዊ ረድ ስለነበረ እንዲጣሉ ስለማይፈልግ ለምንድን ነው የማትሄደው ብሎ ሲነግረው፣ አሁን ይሄ ልጅ ለምንድን ነው የማትሄደው ብሎ ቢናገር ፈጽሞ ማስታረቅ ጸጋ የሌለው ፈሊጥ ጥበብ የሌለው ሰው ነው የሚሆነው። ስለዚህ ሄዶ ምን ይለዋል? ደህና ነህ ሆይ ገዳማችን ተስማማ ሆይ ብሎ ገልብጦ ይነግረዋል።
ያ ደግሞ እንግዳ ስለሆነ
አዎ ይሄ ውሸት ሳይሆን ጥበብ ነው። ምክንያቱም ሰዎቹ እንዲጣሉ አይፈልግም። ከዛ ቀጥሎ ደህና ነኝ ተመችቶኛል ብሎ ይነግረዋል። ሄዶ ነገርከው ወይ ሲለው አዎ ነግሬዋለሁ። ሲያየው ደግሞ አይሄድም። ልምጣ ወይ እንድንጣላ ነው ወይ የምትፈልገው? ዱላ ይዤ ልምጣ ወይ ምን አስበህ ነው ብለህ ንገረው አለው። ሄዶ አንተ ከመጣ ወዲህ ገዳማችን ተባርኳል፣ ብዙ በረከት አግኝተናል ብሎ ሄዶ ይነግረዋል። ሲነግረው አይ በእኔስ አይደለም የቅዱሳን ቦታ ስለሆነ ነው ብሎ በትህትና ይመልስለታል። ከዛ በቃ ይሄማ ንቆኝ ነው ብሎ አልሄድ ሲል የሚልከው መልእክት ውጤት አላመጣል። ንቆኝ ነው ብሎ ሄዶ ምን እያለ ነው ደቀ መዝሙሩ የሚነግርህ እስካሁን የተቀመጥክ ሲለው፣ አይ የመጣማ የሚነግረኝ ለምደሃል ወይ ደህና ነህ ወይ አንተ እዚህ በመኖርህ ተጠቅመናል ነው የሚለኝ ሲለው፣ ሰውየው ከዛሬ በኋላ የዚህ ገዳም አበምኔት መሆን ያለበት ይሄ ደቀ መዝሙር ነው ብሎ ገዳሙን ጥሎ ደቀ መዝሙሩን አበምኔት አድርጎ ሄደ። እና ጥበብ ነው ውሸት ሳይሆን ፈሊጡን እንደ ውሸት መቁጠር ስለማይገባ
ለዚህ ነው ማስማማት ያቃተን። አየህ፣ ውሸት ጨለማን ከብርሃን ጋር ማገናኘት አይቻልም። ውሸትንና እርቅን አንድ ላይ ማምጣት አይቻልም። ግን ፈሊጥ ነው፣ ዘዴ ነው፣ ጥበብ ነው የተጠቀሙት ስንል ግን በጥበብ ማስታረቅ ይላል እኮ አይደል? ከነገረ ድነት ጋር በተገናኘ የእግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ሰውን
ያዳነበት
ጥበቡ ይበልጣል። ጥበብ ነው። አየህ፣
በተጨማሪ እዚህ ውዳሴ ማርያም ላይ እመቤታችንን ማለት ነው ቅዱስ ኤፍሬም ማርያም ንጽሕት ድንግል ወላዲተ አምላክ ማይምንት ሳሊተ ምሕረት፣ የታመነች የምህረት የይቅርታ አማላጅ ይላትና መተርጉማኑ ምን አሉ? አንዳንዱ ሰው ላስታርቅ ብሎ ሄዶ ጠብ ፈጥሮ እንዳይታረቁ አድርጎ የሚመጣ ሰው አለ። ጥበብ ስለሌለው ማለት ፈሊጥ አሁን እንዳልነው ስለማያውቅ። እሷ ግን ሄዳ ጠብ የምትፈጥር ሳይሆን ሁልጊዜም ቢሆን የታመነች ናት። አሁን የምናምነውን ሰው ነው አስታርቀን ብለን የምንልከው እንጂ ይሄ ነገር ያገሌ ያበላሸዋል ይሄን ነገር ከተባለ አምነን አንልከው፣ እሷን እናምናታለን።
ስለዚህ በፍጹም በቤተክርስቲያናችን ትምህርት ዋሽቶ ማስታረቅ የሚባል ነገር የለም ነው።
አሁን ደግሞ እስቲ ከልማዱም ከቅዱሳንም ታሪክም ከብዙም ተነስቷል። እንደው ከመጽሐፍ ቅዱስ ውስጥ ያለው ብዙ በመጽሐፍ ቅዱስ ላይ ቅድምም ተነስቷል። እውነት ለመናገር የያዕቆብ ታሪክ በመጽሐፍ ቅዱስ ላይ የተመዘገበ ታሪክ ነው፣ እውነት ነው። ግን ከዛ በተጨማሪ ሌሎች የተጻፉ ታሪኮች እንዳሉ እናውቃለን። ውሸት ለኛ የሚመስሉን ግን የመምህራን ትርጓሜ የሚያስፈልገን ማስረዳት ማብራራት የሚያስፈልጉና በእነዚህም በመጽሐፍ ቅዱስ ላይ የተጻፉ ታሪኮች አሉ ወይ? የግብፅ አዋላጆችና የረዓብ ዘማ ታሪክ ሁለቱም ዋሽተዋል፣ ግን መልካም አድርገዋል ከተነሳው አንጻር። እንደዚሁም ደግሞ በመጽሐፈ ሳሙኤል ቀዳማዊ ላይ ምዕራፍ 16 ቁጥር 2 ላይ እግዚአብሔር ለሳሙኤል ዳዊትን ሄደህ ቀባው ሲለው ሳኦል ከሰማ ይገድለኛል እና መስዋዕትን ልሰዋ ነው የሚሄደው በልና ሂድ ይለዋል። እና እንደነዚህ ያሉ ተመሳሳዮች ብዙ ታሪኮች ይኖራሉና እነዚህ ነገሮች እንዴት ማብራሪያ ይሰጣቸዋል?
ብዙ ጊዜ የተቸገርነው ልማድና ክርስትና ላይ የሆነ ጥያቄ ይቀርብና no ይሄ ልማድ ነው ከክርስትናው አንጻር አያስኬድም ስንላቸው ከመጽሐፍ ቅዱስ ጥቅስ ያመጣሉ። እና ይሄ ደግሞ ያረዳድ ችግር ነው ማለት ነው። ሰው ሁልጊዜም የሚስማማውን ነገር ነው ለራሱ በራሱ እውቀት ልክ የሚስማማውን ነገር ነው ከመጽሐፍ ቅዱስ የሚያወጣው እና እነዚህም በጥንቃቄ ማየት ያስፈልጋል። ለዚህ ነው ቤተክርስቲያናችን መጽሐፍትን የምታስተምረው በሶስት ወገን ነው። አንደኛ ንባብ የሚባል አለ። በማንበብ አንድ ሰው ሊረዳ ይችላል። እዛ ንባቡ ላይ ደግሞ ትርጓሜ ይጨመርለታል። ከዛ ከትርጓሜ በኋላ ደግሞ ምስጢር አለው እና ለዚህ ነው የቤተክርስቲያናችንም መምህራን ንባብ ያቀኑ፣ ትርጓሜ ያሄዱ፣ ምስጢር ያደላደሉ ይባላሉ። እና አንድ ነገር እንኳን ብቻ ብንወስድ መጽሐፍ ቅዱስ ላይ ክርስቶስ ይመጣል ይልና ፍየሎችን በግራ በጎችን በቀኝ ያቆማል ይላል። ይሄ ንባብ ነው። በቃ አሁን ንባብ ይገድላል የሚለው ለዚህ ነው። አየህ፣ ይህንን ይዘህ አንድ ሰው መጥቶ ጌታን ተቀበል ሲል ተወኝ እኔ ምን ያደርግልኛል ልትለው ትችላለህ። ለምን ይመጣል? ፍየልና በግ ነው በግራና በቀኝ ያለው። አዎ ሂድና ፍየሎቹን ወይም በጎቹን ተናገራቸው ብትለው ትክክል ነህ። ንባብ ነው። አይ ይሄ ማለት ካለ እሱ ትርጓሜ አይቀበልም። ይሄን ሊለኝም አይችልም። ምክንያቱም መጽሐፍ ቅዱስ በላ ካለ በላ ነው የሚለው። ብዙ ልናመጣ እንችላለን በዚህ መጽሐፍ።
ይሄን መጽሐፍ ብላ
ብላ አዎ እየበሉ ነው አሁን በነገራችን ላይ ማለት ነው። ስንቱን ጨርሰው መጽሐፍቶቻቸው በነገራችን ላይ ምዕመናን በጥንቃቄ እንድትይዙ አሁን በላያን መጥተዋል መጽሐፍ ብላ ስለሚል ማለት ነው። በላ ግን ዓይንህን አውጣ የሚለውን እስካሁን ድረስ አልፈጸሙት። እሱን የፈጸመ ጀግና አላየሁም እስካሁን ድረስ። ወይም ዘንዶውን ጊንጡን እባቡን ያዙት የሚል ማለት ነው። አንዱ ተበልቷል የሚል ነገር ሰምቻለሁ። ወደ አርባ ምንጭ አካባቢ ዘንዶውን ለመገሰት ሲያስብ እዛው ተበልቶ ሰዎች ያው ለቀብርም እንትኑ አልተገኘም የሚባል ነገር ሰምቻለሁ። ይሄ አላስፈላጊ ድፍረት ነው እና ወደ እንትኑ ልመለስ። ንባብ ይሄ ነው። ንባቡን ስትይዝ ምን ማለት ነው ብለህ ስትጠይቅ ትርጓሜው ደግሞ በበግ የተመሰሉት ጻድቃን ናቸው፣ በፍየል የተመሰሉት ደግሞ ኃጥአን ናቸው። ይሄን ትርጓሜ ነው። ለምንድን ነው በፍየልና በበግ የተመሰሉት ብለህ ስትጠይቅ ደግሞ ወደ ምስጢሩ ሄደው ደግሞ ያብራሩልሃል ማለት ነው። ስለዚህ ዝም ብሎ አንብቦ ብቻ መረዳት በጣም ከባድ ነው የሚሆነው እና ይሄ አሁን የጠቀስከው የግብፅ አዋላጆች ታሪክ ኦሪት ዘጸአት ምዕራፍ 1 ከቁጥር 15 እስከ 21 ያለውን ብንመለከት ሁለቱ አዋላጆች በተለይ ብዙ ናቸው፣ ግን ኃላፊነት የሰጣቸው ሁለቱ አሉ። ሲፓራና ፉሃ ተብለው ተጠቅሷል መጽሐፍ ቅዱስ ላይ። እኔ በጣም የሚገርም ነው። ወንድ ከሆነ እንዲገድሉ፣ ሴቶች ከሆኑ እንዲተዋቸው እንዲያዋልዱ ነው ፈርዖን ያዘዘው። ምክንያቱም ራሱን የቻለ ታሪክ አለው። በወንዶቹ በኩል ሀገሪቷ ሌላ ታሪክ ይኖራታል ብሎ ስላሰበ ማለት ነው። ይሄ በተለያዩ መንግስታት ታሪክም ተፈጽሟል፣ ወንዶችን የማጥፋት ሂደት ማለት ነው። እና ምንድን ነው የሚለው አዋላጆቹ ግን እግዚአብሔርን ፈሩ ይላል። ይኸውልህ መነሻ እሱ ነው። አሁን ቶሎ የአዋላጆቹን ኃጢአት ከመተንተን የአዋላጆቹ የተነሱበት የመሮጫ ትራኩ እግዚአብሔርን ፈሩት ይላል። ሰው እግዚአብሔርን ሲፈራ ይዋሻል? ምንድን ነው የሚያደርገው? አሁን ውሸትን የውሸት አባት ዲያብሎስ ነው ካለን ዲያብሎስን ተቃወሙት እምቢ በሉት ነው የሚለው። እና እግዚአብሔርን ፈሩ ብሎ ይጀምርና የግብፅ ንጉስም እንዳዘዛቸው አላደረጉም ይላል። የግብፅ ንጉስ ያዘዛቸው ወንዶች ሲሆኑ ግደሉ፣ ሴቶች ሲሆኑ ተዉ ነው። እግዚአብሔርን ስለፈሩ የግብፅ ንጉስ ያዘዛቸውን አላደረጉም፣ ወንዶቹን ሕፃናትንም አዳኗቸው ይላል። ዋሹ ከተባለ እንኳን በውሸታቸው ማንን ያገለገሉት እነዚህ ሰዎች ማንን የጠቀሙት? ራሳቸውን ነው? ሌላውን ህዝብ ነው? ንጉሱን ነው? ዋሹ ከተባለ አሁን እየዋሹ ያሉት እኮ ንጉሱን ነው አይደለም? ንጉሱን ነው የዋሹት። ፈርዖን ደግሞ የዲያብሎስ ምሳሌ ነው። መጽሐፍ ላይ እምቢ በሉት የተባለው ዲያብሎስን ነው እኮ። ዲያብሎስን ግብጽ የሲኦል፣ ፈርዖን ደግሞ የዲያብሎስ ምሳሌ ተደርገው በትርጓሜ ላይ ተቀምጠዋል። ስለዚህ ፈርዖንን ዋሹት ማለት ዲያብሎስን ነው እምቢ ያሉት፣ የተቃወሙት ዲያብሎስን ነው ማለት ነው። እንደ አንድ እውቅና አድርገን ወይ ምሳሌ አድርገን ልንጠቅሰው አንችልም። ውሸትን ከፍ ለማድረግ ይህንን ታሪክ መጥቀስ አንችልም። ይቀጥልና ፈርዖን ጠየቃቸው አስጠርቶ እንዲህ አላቸው። የግብፅ ንጉሥ አዋላጆቹን ጠርቶ ለምንድን ነው እንዲህ ያደረጋችሁት? ሰማ ማለት ነው። ወንዶቹን እንደተዉ ሴቶቹን ማን ነው ወንዶቹንም እንደተዉ ሴቶቹንም እንደተዉ የሞተ እንደሌለ ሰማ። ለምን ይሄን አደረጋችሁ አላቸው። ወንዶቹን ሕፃናትስ ለምንድን ነው ያልገደላችሁት አላቸው። አሁን ነው እነሱ የተናገሩት ንግግር የሚመጣው። ዋሹ ከተባለ ዕብራውያን ሴቶች እንደ ግብፃውያን ሴቶች ስላልሆኑ ጠንካሮች ስለሆኑ እነሱ ጠንካሮች ናቸውና አዋላጆቹ ሳይገቡ ስለሚወልዱ ነው እንጂ እኛ ትተን አይደለም። አዋላጆቹ ሳይገቡ ይወልዳል። በዚህ ስራቸው እግዚአብሔር ተስማምቷል። ይህን በማለታቸው እንደዚህ ይለናል። እግዚአብሔርም ለአዋላጆቹ መልካም ነገር አደረገላቸው፣ ሕዝቡም በዛ እጅግም ጸና ይላል። እግዚአብሔር ይህንን ስራቸውን ተቀብሎታል ማለት ነው። እዚህ ላይ በመጨረሻም እንደዚህ ሆነ ይላል። አዋላጆቹ እግዚአብሔርን ስለፈሩ ቤቶቹን አደረገላቸው፣ ትዳራቸውን፣ ቤታቸውን፣ ልጆቻቸውን ባረከላቸው ይላል። ለምን? መተርጉማኑ ሲያስቀምጡት በኋላ መጋቢ ሐዲስ ያግዘኛል። በመሐሪ ልባቸው ወይም በይቅር ባይ ልባቸው ምሕረት ስላደረጉ። አየ ልባቸው መሐሪ ነው። የነዚህ አዋላጆቹ ልባቸው ይቅር ባይ ነው። ስለዚህ ያንን የሚወለዱትን ሕፃናት ለማትረፍ ነው በፈሊጥ ያንን ነገር የተናገሩት። እኛ አልደረስንባቸውም። እነሱ ሲመጡ እኛ ስንመጣ ወልደው ነው ያገኘናቸው እንጂ እኛ ከመምጣታችን በፊት ወልደው ነው እንጂ እኛ አይደለንም ያዋለድናቸው አሉ። በምህረት ልብ በይቅርታ ልብ የተነገረ ንግግር ነው ማለት ነው። መሐሪ ልብ፣ እግዚአብሔርን የሚፈራ ልብ የተናገረው ንግግር ነው። ሌላም ስም ስለሌለው ነው ውሸት ያልነው። ይሄ ደግሞ ቅድም እንደተነገረው አንድ ጊዜ በቅጽበት የተፈጠረ ነው እንጂ በተደጋጋሚ የሚደረግ አይደለም። ልዑል ራስ ካሳ ኃይሉ ፍኖተ አእምሮ የሚባለው መጽሐፋቸው ላይ የሰው መጎጃውና መጠቀሚያው አሳቡ ነው እንጂ ስራው ብቻ አይደለም። Means የሚናገረው ውሸትም ብቻ አይደለም ማለት ነው። የሚሰራው ዝሙትም ብቻ ላይሆን ይችላል። አሳቡ ነው። ለምሳሌ ይሁዳን እንውሰድ። ይሁዳ ክርስቶስን ስሞታል። የተናገረው ንግግርም መምህር ሆይ ቸር አለህን ነው ያለው። የቆመበት ቦታ በክርስቶስ ፊት ነው። ይሁዳ በሶስት ነገር ይበልጠናል። አንደኛ በክርስቶስ ፊት ቆሟል። ክርስቶስን በቀጥታ አናግሮታል። እንደገና ስሞታል። እኛ አሁን በጸጋ ነው ቤተክርስቲያንን እንስማለን አይደል? በወንጌሉ መስቀሉን እንሳለማለን። በጸጋ በሚገለጥባቸው በኩል ነው የምንባረከው እንጂ በቀጥታ ቅዱስ ሥጋውን ክቡር ደሙን እንቀበላለን እንጂ በቀጥታ በክርስቶስ ፊት አንቆምም። በስዕሉ ፊት፣ በታቦቱ ፊት ነው። እነዚህን ሶስቱን ነገሮች አድርጓል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለው? ይሁዳ በውኑ የሰው ልጅ በመሳም አሳልፈህ ትሰጣለህን? የይሁዳ የታየው ምኑ ነው? የቆመበት ቦታ ነው? የተናገረው ንግግር ነው? የሳመው ድርጊቱ ነው? ምኑ ነው የታየው? የይሁዳ ሐሳቡ ነው። አየው፣ ሐሳቡ ነው። ሐሳቡ እግዚአብሔር ይስጥልኝ። ልክ ስስመው ትይዙታላችሁ ያለ ምልክት ነው የሚሰጠው።
መስጠትን ነው።
የነዚህ ሰዎች የተያዘው ምንድን ነው? ሐሳባቸው ነው። አዋላጆቹ አየው፣ ሐሳባቸውን የፈለገው እግዚአብሔር ፈርዖንን እንዲህ ሆነው እንዲህ ስለሆነ ነው አሉት። ንግግሩ ላይ አይደለም እግዚአብሔር አየ ሐሳባቸው ላይ። ስለዚህ አንተ ውሸትም ልትዋሽ ትችላለህ፣ ሰውም ልትገድል ትችላለህ። ሐሳብ ሁሌ check ማድረግ ያለብን ሐሳባችንን። አንድ ደግ እናት ልጆቿ ከትምህርት ቤት ሲመጡ ቤት ውስጥ ምንም የሚበላ ነገር ላይኖር ይችላል እና ለነሱ ታስቀምጥላቸዋለች አንጀቷን አስራ ማለት ነው። እና ብይ ሲሏት አሁን በልቻለሁ። So እናንተ ይሄን ውሸት ልንለው ነው? አሁን ሐሳቧ ነው ልጇ እንዲበላላት ነው፣ ደስ ብሎት እንዲበላ ማለት ነው። ስለዚህ እሱ ነው መታየት ያለበት። ስለዚህ ይህንን ውሸት ሆን ይሄን የተናገሩት ውሸት ካልነው ሆን ብለው የተናገሩት አይደለም። ሰውን ለማትረፍ ሰውን ለማዳን የነሱ intention ሀሳባቸው ይሄ ስለነበረ ለዚህ ነው እግዚአብሔር የተቀበለው።
ሀሳቡ ጥሩ ሆኖ የሚያመጣው ውጤት ግን ከፍተኛ ኪሳራ፣ በተለይ ከእግዚአብሔር ሕግና ስርዓት አንጻር ጥፋት፣ ሀሳብህ ልክ ሆኖ ስትሰራው ግን ብዙ ምስቅልቅል የሚፈጥር ነገሮች አሉ። ደግሞ ሀሳብህ ልክ ሆኖ ያ ሀሳብ በተግባር ስትገልጠው ሰይጣንን ብቻ የሚጎዳ አካሄዳል። ልክ አሁን እንደነዚህ አዋላጆች የነዚህ አዋላጆች ለፈርዖን የተናገሩት ንግግር የጎዳው ፈርዖንን ብቻ ነው። እግዚአብሔር ወዶታል፣ እስራኤላውያን ወደውታል፣ ሁሉም ሰው ሊወደው ይችላል ከሰይጣን በቀር ማለት ነው። ስለዚህ እነዚህን consider ማድረግ ይገባል። በውጤቱ ማንን ነው የሚጎዳው? እንደዛ በማለታችን ቅድም መምህር ያለው intention፣ ሐሳብ፣ ዓላማ የሚባለው በክርስትና በጣም መሰረታዊ ነገር ነው። አሁን የኛን ዘመን ክርስትና ማየት እንችላለን። ውጫዊው ነገር በጣም ጥሩ ነው ማለት በተግባር practice የምናደርጋቸው ነገሮች ግን intention ሐሳቡ ውስጥ አንዳንዶቹን የምንረዳበት መንገድ የተሳሳተ ስለሚሆን እኛም ጋር ሌላውም ጋር ውጤቱ የተበላሸ ይሆናል። አሁን ቅድም መምህር አንስቷል። አሁን መሳም የፍቅር ምልክት ነው። ስለዚህ አሁን ተግባሩ ይሄ ተግባር ምንም ስህተት የለበትም። ክርስቶስን የሳመው ሄዶ ለዛ እኮ ነው ጌታም በመሳም ለምን አሳልፈህ ትሰጠዋለህ ያለው። መሳም የፍቅር ምልክት ነው እንጂ የጥላቻና የጠብ የሐሰት ምልክት አይደለም። እና ደግሞ ሌላ ተግባር ደግሞ እናንሳ። ለንጊኖስ ደግሞ የጌታን ጎን በጦር ወቅቶታል። ተግባሩ ልክ አይደለም፣ ግን ሐሳቡ ምንድነው ካልክ ግን በክርስቶስ ዘንድ ሲመዘን ሐሳቡ ከከተማ ወጥቶ ውሎ ከጌታ ሞት አልተባበርም ብሎ ከዛ እንደ ሰው እንደመሆኑ ደግሞ ፈርቶ ከክርስቶስ ሞት ያልተባበረ ቤቱ ይተኮሳል፣ ንብረቱ ይዘረፋል ስላሉ አይሁድ ከዛ ላለመራቅ ብሎ መጥቶ እየተጨነቀ በፍቅር መጥቶ ጎኑን ወጋው። በዚህ ምክንያት ደምና ውሃ ፈሰሰ፣ የህይወት መገኛ ሆነ። እና እንደውም አንድ ባለቅኔ ስኢመ ከናፍር ትምህርተ ፍቅር፣ በከንፈር መሳም የፍቅር ምልክት ነው። ወረጊዘ ገቦ ትምህርተ ሞት፣ ጎንን በጦር መውጋት የሞት ምልክት ነው። ባሕቱ ፍሉጥ ለስቅለትከ ስርዓት፣ አንተ የተሰቀልክ ቀን ግን ይሄ ልማድ ተለወጠ። ስኢመ ይሁዳ ለሞት ወረጊዘ ለንጊኖስ ለሕይወት፣ የይሁዳ መሳም ለሞት፣ በመሳም ውስጥ ሞት አለበት። በለንጊኖስ መውጋት ውስጥ ግን ሕይወት አለ። ከፍቅር ነው ያን ያደረገው። እና በመጽሐፍ ቅዱስ ውስጥ ሰዎችን ለማትረፍ ከፍቅር ከማዳን አንጻር የተደረገው ነገር ከዚህ ጋር attached መደረግ የለበትም። የቀደም የተነሳው የእነዚህ አዋላጆች እግዚአብሔር ከወደደው ሲጀምር ውሸት አይደለም። ምክንያቱም እግዚአብሔር የውሸት አምላክ አይደለም። ውሸትን የሚወድ ሰይጣን ነው ብለናል አይደል? የእነዚህን አዋላጆች ስራ እግዚአብሔር ከወደደው ስራው ውሸት አይደለም። መለኪያችን ይሄ ነው። እግዚአብሔር ውሸት አይወድም፣ የእውነት አምላክ ነው። ሁለተኛ ይቺ የረዓብም ዘማ ታሪክ ይሄንን ነው የሚያሳየው። ያሉበትን ቦታ ከተናገረች ይገሏቸዋል። ስለዚህ ያላት አማራጭ ምንድን ነው? ህቀ በደሩክሙ፣ ለጥቂት ቀደሟችሁ። እንደውም ምልክት አስቀመጠች በመስኮቷ የተወሰነ የምግብ ፍርፋሪ የውሃ ጠብታ አስቀምጣ ይኸው አሁን እህል ውሃ ቀምሰው በዚህ አድርገው ወጥተው ሄዱ፣ ለጥቂት ቀደሟችሁ አለቻቸው። ከዛ ያንን ዓላማዋን እግዚአብሔር ስላየ ረዓብ ዘማን ከክርስቶስ ቅድመ አያቶች የዘር ሐረግ እንድትቆጠር አደረጋት። ቢጠላባት ኖሮ ግብሯ ለዚህ ክብር አያበቃትም ነበር። በኋላ እንዲያውም ገልጾላት ማለት ነው፣ ያንን ደግ ስራ በማድረጓ ምክንያት ገልጾላት ያደረገችው ምንድን ነው? ትወርሱ ሀገረነ ወትቀትሉ ነገስታቲነ፣ ሀገራችን ትወርሳላችሁ። በቃ ማን ነገራት? ይሄ እርሱ ገልጦላት ነው የሚሆነውን ነገር ወደፊት አውቃ ስትመጡ ግን እኔን አብራችሁ እንዳታጠፉኝ አለቻቸው። እርሱ በምሕረቱ ጠብቆ ሰልሞንን ከሁለቱ ሰላዮች አንዱን አግብታ በክርስቶስ የዘር ሐረግ ውስጥ ተቆጠረች። ወዶላታል፣ ዓላማዋን ሐሳቧን ወዶላታል የሚለው በጣም መሰረታዊ ነው። ይችን ሐሳብ ለመቋጨት በእኔ በኩል የገቢርና ሐሳብ በክርስቶስ ሕግ ውስጥ ምን አይነት በጣም መሰረታዊ ነገሮች እንደሆኑ ዮሐንስ አፈወርቅ ምን ይላል? የሆሴን ዝሙት እና የአፍኒንን ቀቲል እግዚአብሔር አልጠለውም ይላል። ማለት ምን ማለት ነው? ያደረጉበትን ልባቸውን አይቶታል። ተግባሩን አሁን ሰው ተግባርን አይደል የሚያየው? ክርስቶስ ደግሞ እንደሚለው መጽሐፍ እግዚአብሔርሰ ይሬኢ ልበ ወሰብእሰ ይሬኢ ገጸ። እኛ በውጭ የሚሰራው ነው የምናየው፣ የልቡን አናይም። እና ልባቸውን አይቶ በተግባር ልክ ያልሆነውን ግን ከቅንነት ከበጎ ሐሳብ እንደሆነ ተረድቶ የወደደላቸው አሉ። ለምሳሌ የሙሴ ዕብራዊውን ሲገድለው የእስራኤል መስፍን የእስራኤል መሪ የሆነው በዚህ ምክንያት ነው። ሙሴ
ለወገኖቹ ይሄን ያህል በጣም ይሳሳል ማለት ነው። ለሚመራቸው ለእስራኤላውያን ይህን ያህል ተቆርቋሪ ነው። ይሄን ያየለት እግዚአብሔር። ይህን ከውሸት እና ካልተገባ ነገር መቁጠር እግዚአብሔር የቅዱሳንን የውስጣቸውን በጎ ዓላማ ይጠላል እንደማለትም ነው። ይሄ ደግሞ ከባህሪው ጋር አይስማም። የዮፍታሔ በጣም ብዙዎቹ
ዮፍታሔ ራሱ ልጁን ነው መስዋዕት አድርጎ ያቀረበው። ምን ያደርግለታል እግዚአብሔር? ግን ቃሉ የወለዱት ምንድን የተናገሩት ከሚጠፋ የወለዱት ይጥፋ መታመኑን ነው። እኔ ትልቁ ነገር ከተናገርካቸው ንግግሮች መምህር እንዳልክ በጣም የገዛኝ ዋሽተንም ይሁን ወይም ሌላ ነገር አድርገን የሰራነው ስራ ውጤቱ እግዚአብሔር የሚቀበለው ከሆነ፣ እግዚአብሔር የሚወደው ከሆነ ውሸት ነው ልንለው አንችልም። ምክንያቱም እግዚአብሔር ከእንዲህ አይነት ጋር ስለማይተባበር ማለት ነው። ስለዚህ ጥቅሶችን እንደ ማስረጃ ስናቀርብ ከመጽሐፍ ቅዱስ ስራዎቹ በእግዚአብሔር ዘንድ ተወደዋል ወይ? የረዓብ ዘማን ምናልባት ለተመልካቾቻችን ሁለት ጥቅሶችን ራሱ ቅዱስ ጳውሎስ ስለሷ የተናገረላትን ማለት ነው። ስራው ስህተት ከሆነ፣ ውሸት ከሆነ ለኛ አሁን በዚህ ዓለም ላይ ላለን ውሸታሞች የሚጠቀስ እንደ ግብዓት የሚጠቀስ ቢሆን ኖሮ ይሄኛው ባልተጻፈ ነበር። አንደኛው የያዕቆብ መልእክት ምዕራፍ 2 ቁጥር 25 ላይ እንዲሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። አዮ የጽድቅ መስፈርት አድርጎ ነው ያስቀመጠው ማለት ነው። ስራዋ ልክ ሃይማኖት ያለ ስራ፣ ስራ ያለ ሃይማኖት የሞተ ነው እንደሚለው ለዛ አንድ አጋር አድርጎ ነው ያስቀመጠው ስራዋን ማለት ሰው ተቀብሎታል። ስለዚህ ውሸት ነው ካልነው ግብ ግብ የምንገጥመው ከእግዚአብሔር ጋር ነው ማለት ነው። ውሸት አይደለም ረዓብ ዘማ የፈጸመችው ወይም እኛ እንደምናስበው አይነት አይደለም ማለት ነው። ቅድም እንደተባለው ፈሊጥ ነው ደግሞ የልቧ ሐሳብ intention ያለው ማለት ነው። እሱ ተፈልጎ ነው። ዕብራውያን መልእክቱ ላይ ምዕራፍ 11 ቁጥር 31 ላይ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ይላል። ይሄም ጠብቋታል ማለት ነው። ቅድም የተነገረው ነው ምልክት ስለተቀበለች ስላስተናገደቻቸው እና ያደረገችውን ነገር ማለት እግዚአብሔር ተቀብሎታል ነው። እግዚአብሔር የተቀበለውን ነገር ደግሞ ምሳሌ አድርገን የኃጢአት ምሳሌ፣ የውሸት ምሳሌ፣ የክፉ ነገር ምሳሌ አድርገን ማቅረብ የለብንም ማለት ነው።
ስለዚህ አሁን ከነዚህ አንጻር ቅዱስ ውሸት አለ ማለት ነው።
ቅዱስ ውሸት አለ ከተባለ ቅዱስ ሰይጣን አለ እንደማለት ነው። የሆነ ቅዱሳን ቅዱሳን የሆኑ ሰይጣናት አሉ ማለት ሊሆንብን ይችላል። ቅድም ለዛ ነው ይሄን ያነሳሁት። ቅድም ያንን ነገር እኛ ልክ እንዳልሆነና እንደ ውሸት ብንረዳውም የመጽሐፍ ቅዱስን ሐሳብ context ኡ ግን ሐሳብ ዋናው እግዚአብሔር ወዶታል፣ ከወደደው ውሸት አይደለም፣ የሚጸድቁበት አንድ ስራ አድርጎታል እና ከዚህ ከውሸት ጋር ማገናኘት የለብንም ማለት ነው።
ያቀረባችሁልኝ ሐሳብ ስለ ውሸት ያስረዳችሁኝ፣ ስለ ማስታረቅም ያስረዳችሁኝ ሐሳብ ደግሞ አሁን እዚህ ጋር ከሚመጡት ከሚጠቀሱት ታሪኮች ጋር ትንሽዬ የተራራቀብኝ መሰለኝ። ለምን መሰላችሁ? ውሸት ውሸት ነው በቃ ብለናል። ውሸት ውሸት ነው፣ ሌላ ስም ምንም መጠሪያ የለውም። ስለዚህ አስበው ማስታረቅ አይደለም እያልን ያለነው፣ ዋሽቶ ማስታረቅ ነው እያልን ያለነው። ስለዚህ የረዓብ ዘማዋም ታሪክም የአዋላጆቹም ዋሽተዋል እነዚህ ሰዎች
ሌላ ቃል ስለሌለው
አዎ እኮ ዋሽተዋል። በጎ ነገር ሰርታ የጽድቅ መስፈርት ሆኖ ተቆጥሮላታል። ስለዚህ ያ ያደረገችው ውሸት እስከሆነ ድረስ ያንን ምን ብለን ነው የምንጠራው?
እግዚአብሔር ይስጥልኝ። እኔ ይኸውልህ ከልማድ ጋር የዕለት ተዕለት ህይወታችን ነው። በነገራችን ላይ አሁን አግዝፈን ስናየው ልክ አሁን ይሄ ውሸት እኛ የምናውቀው ውሸት አለ አይደል? ለምሳሌ አሁን ማህበራዊ ሚዲያ ላይ እገሌ እገሌ ከስልጣን ወረዱ፣ ይሄ ሙልጭ ያለ ውሸት ነው። ሰውየው ግን አሉ እንትኑ እንዲታይለት ሰው የሚያደርገው ማለት ነው። እሱ ምንድን ነው አሁን ውሸት ነው፣ ትክክለኛ ውሸት ነው። በዕለት ተዕለት ህይወታችን አሁን ላምጣ ለምሳሌ እኔ በጣም የገዛኝ ቃል የቅድሙን እንዳንረሳው፣ አዋላጆቹ በተለይ አዋላጆቹ ግን እግዚአብሔርን ፈሩ። ልብ አድርግ፣ እግዚአብሔርን ፈርቶ ሰው የሚዋሸው ውሸት አለ። ትክክል ነው። ቆይ ላመጣልህ ነው። አዋላጆቹ ግን እግዚአብሔርን ፈሩ፣ የግብፅ ንጉሥ እንዳዘዛቸው አላደረጉም ይላል። እግዚአብሔርን ስትፈራ ከእግዚአብሔር ጋር ነው የምትተባበረው። ከእግዚአብሔር ጋር ለመተባበር የምታጣቸው ብዙ ነገሮች ሊኖሩ ይችላሉ። እኔ አሁን ይሄንን መርሃ ግብር ለሚከታተሉ እሺ ዋሹ እንፍቀድላቸው፣ ግን እግዚአብሔርን ፈርታችሁ ዋሹ። እግዚአብሔርን ፈርቶ የሚዋሽ ውሸት የዛ ጊዜ ነው ትክክለኛ የሚሆነው። ሰው አሁን ውሸቶችን እናምጣቸው። ለምሳሌ የምናውቃቸውን ውሸቶች አንድ ሰው ገንዘብ ወሰደ ሰርቆ፣ እዚህ ጋር ብር አስቀምጬ ነበር አላየውም። ይሄ እግዚአብሔርን ፈርቶ ነው የምትዋሸው? ይሄን ውሸት እግዚአብሔርን ፈርቶ የሚዋሽ ውሸት ለምሳሌ አመጣልሃለሁ።
ለጓደኛ አንድ 50 ብር ስጠኝ አለ አንድ ጓደኛ መጥቶ አይደል? ኪስን ስትፈትሽ 50 ብር ብቻ ነው ያለው። አንተ በታክሲ መሄድ አለብህ ወይ የሆነ ነገር ትፈልጋለህ። ግን ጓደኛን በጣም ስለምትወደው ውጥት አድርገህ ሰጠው። ውይ ያለህን ነው እንዴ የምትሰጠኝ? አልፈልግም ይላል። እኔ አለኝ አወጣለሁ ቤቴም ችግር የለውም አልክ። ከዛ ጓደኛ ይዞ ሄደ። ምንም 5 ሳንቲም የለህም አንተ። ዋሽተሃል አልዋሸህም? ዋሽተሃል አለኝ እኮ አልክ አይደለ? ምግብ እንብላ ይልሃል somebody ማለት ነው። አንተ የፈቃድ ጾም ላይ ነህ፣ የአዋጅ ጾም ላይ አይደለህ፣ የፈቃድ ጾም ላይ ነህ። አሁን በላው ትላለህ። ዋሽተሃል አልዋሸህም? ግን ማንን ፈርተህ ነው እየዋሸ ያለው ነው? አየው፣ ቅድም ያለው ነው consequence ኡ፣ ይሄ ውጤቱ የሚያመጣው የዛ የድርጊቱ ውጤት ማንን ነው የሚያስደስተው? ሰይጣንን ነው እግዚአብሔርን ነው? አሁን እኔ በጣም የምፈራው ውሸት መዋሸት ይቻላል ተፈቅዶላቸዋል ካልክ ሰው ሁሉ ውሸታም ሊሆን ነው ማለት ነው። እሱ በሚያውቀው ውሸት እየሄደ ነው። አይ በጭራሽ ውሸት ደግሞ የሚባል ነገር በፍጹም አያስፈልግም ብለህ ስታስቀምጥ ደግሞ ጥቅሶችን ሊጠቅስልህ ነው። ግን እግዚአብሔርን ፈርቶ መዋሸት፣ እግዚአብሔርን ፈርቶ ማለት ነው። ስለ ጽድቅ ለምሳሌ ወንጌል ላይ አለ፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል አላቸው። በጣም ጥሩ ነው እንደውም። ከዛ መቼ ተርበህ አበላን፣ መቼ ተጠምተህ አጠጣን ይሉታል። ቅዱሳን እነሱ አሁን ክርስቶስ ለሌላው ለድሃው ያደረጉት፣ ድሃው ተርቦ ተጠምቶ ስላበሉት ስላጠጡት ለክርስቶስ እንዳላደረጉት ሳያውቁ ቀርተው ነው ይላል። ያውቃሉ ለሌላው ያደረጉት ለክርስቶስ እንዳደረጉት። ግን አሁን እየተናገሩ ያሉት በእኛ context ውሸት ነው ውሸት አይደለም? ውሸት ነው አይደል? ግን ስለምንድን ነው እየዋሹ ያሉት? ማን ነው እየተናገሩ ያሉትን ቃል እኛንን ውሸት የምንለው እንጂ እነሱ ስለ ትህትና ነው አድርገው አላደረግንም ነው ያሉት። አየህ፣ ሰርታችሁ አልሰራም ምንድን ነው የሚለው የሉቃስ ወንጌል ላይ? የሚገባችሁን ነገር ካደረጋችሁ በኋላ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ ነው የሚለው አይደል? በቃ አላደረግኩም ትላለህ። እኔ መች ሰራሁ? እኔ አልሰራሁም፣ አልጾምኩም። ባለንበት context ውሸት ነው ይሄ። ግን ስለምንድን ነው ይሄ ውሸት የተናገሩት? እኛ ውሸት የምንለውን የተናገሩት ስለ ትህትና ነው፣ ስለ ፍቅር ነው፣ ሰው ለማዳን ነው። እስኪ ስለ ትህትና እግዚአብሔርን ፈርተን ወንድማችንን ለማትረፍ ይሁን እንዋሽ። በቃ እሱን ነው እኔ መደዴ እንዳንሆን ነው። አየህ፣ ውሸት ተፈቅዷል ብለህ ለምሳሌ የማይጾሙ ሰዎች አሁን ጾም እኮ ችግር የለውም ባንጾም ብዬ ዝም ብዬ ባስቀምጠው የማይጾሙ ሰዎች አሉ አይደለም? አራስ አትጾምም፣ መንገደኛ ምናምን እያለን የምናስቀምጠው specific ካላደረግከው ችግር የለውም እኮ ጾሙ፣ ዋናው ትልቁ ነገር ልብ ነው ካልክ ይሄ ጫፍ ላይ ያለው ሰው በሙሉ እየመነዘሩ ይወስደዋል ማለት ነው። ስለዚህ እኔ ጥሩ አሁን ያልናቸውን ነገሮች አንስተን እግዚአብሔርን ስለመፍራት፣ ወንድምን ስለማፍቀር፣ ስለ ትህትና የምንናገራቸው ንግግሮች ውሸት ይሆኑና እስኪ እንጎዳበት ነው። ከዚህ አንጻር ይመስለኛል ቅዱስ ውሸት ያሉትም እነሱ። ቅዱስ ውሸት ማለት የተለየ ማለት ነው፣ ከሌሎቹ ውሸቶች ግን የተለየ።
አሁን ምንድነው አሁን በዓለሙ አንድን ነገር ከአንድ ነገር ጋር አስጠግቶ ማብራራት እና ማሳወቅ የተለመደ ነገር ነው። ወደ ሃይማኖት ሲመጣ ግን የተቀላቀለ ነገር ሊኖር አይችልም። ለምሳሌ አሁን ቅዱስ ውሸት ካለ እርኩስ እውነት ሊኖር ይችላል። በቃ እውነት እውነት ነው፣ ሌላ ምንም ነገር የለውም። ጌታም በወንጌል ስትምሉ እውነቱን እውነት ሐሰቱን ሐሰት በሉ ነው ያለው። እና ተጨማሪ በዚህ ዙሪያ ልክ አሁን ለምሳሌ ብናብራራ አሁን በጣም የሚፈውስን መድኃኒት በዙሪያው ጥቂት መርዝ ብንቀባው አዳኝ ይሆናል? በቃ ገዳይ ነው ከመርዙ ጋር ተቀላቅሎ። ስለዚህ ከአንድ ትክክለኛ ከሆነ ነገር ጋር ጥቂት ውሸት ውሸት ነው ብለን የምናምነው ነገር ከሆነ ያ ነገር እውነት ሊሆን ይችላል ከተባለ ፈጽሞ ሊሆን አይችልም። አሁን እያነሳ ነው ያለነው ነገር ግን በመሰረታዊነት መረዳት ያለብን እኛ ስናነበው የተጻፈው እኛ እንዲገባን ነው። ለምሳሌ ያደረጉት ሌላ የተናገሩት ሌላ ሲሆን እኛ የምናስበው ውሸት ነው ብለን ነው። መጽሐፍ ቅዱስ የተጻፈው እኛ እንዲገባን ነው። ይሄኛው ሐሳብ ግን የሰዎቹን ስራ ሐሰት የሚያደርግ፣ አካሄዳቸውን ሐሰት የሚያደርግ ሳይሆን የቅዱሳንን መንገድ የሚገልጥ ነው። ለምሳሌ አሁን አንድ ቅዱስ ሆኗል ያንን ነገር በነገራችን ላይ ሆኗል እኛ ስናየው ግን እኔ አልሆንኩም ቢለን እውነቱን ነው፣ ውሸቱን አይባልም ራሱ ጭምር ማለት ለምን መሰለ ትህትናው አይታወቀውም ለራሱ። አሁን አንድ ቅዱስ አዎ ከበቃ አንድ ሰው ፍጹም ትሁት ሲሆን ትሁት መሆኑ ለራሱ አይታወቀውም፣ እኛን የምናውቀው እና አንዳንድ ጊዜ ሲናገር ራሱ እንዴት እንደዚህ ሆኖ እንደዚህ ይላል አንለውም። አንደኛ ዓላማው ትህትና ነው፣ ሁለተኛ መሆኑን ራሱ አያውቅም። አንዳንዱ ቅዱስ ማለት ትህትና ለራስ አትታወቅም። እና ይህ አሁን ከቅዱሳን አንዱን ሰይጣን ሄዶ ፍየሉ ቅድም መምህር ያለው ፍየሎቹ እነማን ናቸው በጎቹስ እነማን ናቸው ብሎ ይጠይቀዋል። የወንጌሉም ማለት ነው። የሰይጣን ዓላማ ከበጎቹ አንዱ እኔ ነኝ እንዲለው ነው።
እንዲመጻደቅ
እንዲመጻደቅ ፈልጎ ነው። ከዛ ያ አባት ምን ይለዋል? ከፍየሎቹ አንዱ እኔ ነኝ፣ የበጎቹን ግን እሱ ነው የሚያውቃቸው ብሎ ይመልስለታል። አሁን ይሄንን የበለጠ እያደጉ ሲሄዱ ቅዱሳኑ የቀራቸው ነገር ነው የሚታያቸው፣ የደረሱበት አይደለም። በዚህ ጊዜ በቃ እኔ እንደዚህ አልበቃውም፣ ለዚህ አልደረስኩም ነው የሚሉት ማለት ነው። እውነታቸውን ነው። ለነሱ እንደዛ ስለሆነ የሚታወቃቸው ማለት ነው። በዚያ ላይ ደግሞ ስለ ትህትና፣ ስለ ወንድም ፍቅር፣ ሰውን ለማዳን ጥበብና ፈሊጥ ከውሸት ጋር መቀላቀል የለበትም። ሁለት ሰዎች ተጣልተው ባልና ሚስትም ሊሆኑ ይችላሉ። አንተ አሁን ልትሰውረው ቢሰማው ሰውየውን ለዘላለም የሚረብሸው ነገር ሊኖር ይችላል። አንተ ብትይዘው ደግሞ ብትነግረው ጥቅም የሌለው ለዚያ ሰው እውነትን ነው የተናገርከው፣ በቃ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል፣ ይሄን አድርጓል ብለህ ሙሉ ዘርዝረህ ያንን ሰማ ያ ሰው። ከዛ በኋላ አእምሮ ይቆለፋል። እና ይሄ ልክ ነው። አሁን አንተን እውነተኛ ሰው ያስብልሃል። እውነትን መናገር በራሱ በእግዚአብሔር ዘንድ የሚያስቀጣበት ሁኔታ ሊኖር ይችላል። እውነትን ስትናገር የዚያን ሰው ዓላማ ለምሳሌ ያ ሰው ራሱን ሊያጠፋ ይችላል በምትነግረው ነገር። ስለዚህ ተጠያቂ ነህ።
ዮሴፍና እመቤታችን ስደት ላይ
በጣም ጥሩ። ዮሳ የዮሴፍ ልጅ እውነቱን ነው የተናገረ። ግን እመቤታችን ደነገጠች፣ አለቀሰች። እሱ ምጽአትከ አመጣጥህ ዋጋ የሚያሰጥ ነበረ፣ ግን እናቴን አስደንግጣታልና ዓለምን ለማሳለፍ እስከምመጣ ይችን ድንጋይ ተንተርሰህ ተኛ ብሎ እንደ ሎጥ ሚስት ድንጋይ ሆኖ ቀረ። የሄሮድስ ሰራዊት ጭፍሮች እንዴት እንደሚይዟቸው እየተመካከሩ ያን ሰምቶ ያን ትክክለኛ መረጃ እንደወረደ አምጥቶ ተናገረ። ስለዚህ ምን ይላሉ አንዳንድ አበው፣ የሚያውቀውን በሙሉ የሚናገር እብድ ነው ይላሉ። የምተው ነገር መኖራል መናገር ጥቅም የሌለው ጥፋት የሚያመጣ የተናገርከው እውነት ሀገር ሊያፈርስ ይችላል። ሰዎችን ሊያገዳድል
ተናገሩ እኮ በተናገረችው አይደል እንዴ የጣላት ሰይጣን።
ስለዚህ ይሄን ቀንሰህ መተው፣ ይሄን አልናገረው፣ ይሄን ልናገረው ማለት አስተዋይነት ጠቢብነት ነው እንጂ መዋሸት ብለን መቁጠር የለብንም። ከዚያ ከሰይጣናዊ ውሸት ጋር መደመር ተገቢ ስላልሆነ context ኡን ስንተረጉመው እንዳንሳሳት መጠንቀቅ አለብን ለማለት ነው።
አሁን ባልና ሚስቱን ማስማማት አንድ ነገር ነው። በጣም ፈሊጠኛ መሆን አለብን። በጣም ፈሊጠኛ መሆን አለብን። የሆነ ሰው ዘመቻ ሄዶ እና ውሻዬስ አለ ሞቷል አሉ። ልጁ ዝም ብሎ የት ቦታ እንዴት መናገር እንዳለብህ ማወቅ አለብህ የሚለው እና በጣም አዘነ። ምን ሆኖ? አጥንት በልቶ። የምን አጥንት? ለአርባ የታረደ ይኸውልህ ወዴት እንደሚሄድ ማለት ነው። የምን አርባ? እሜቴ አርፈው የሚስቱንም ሞት እዛው ነገረው በውሻው ማለት ነው። እና ከዛ ድብልቅልቁ እንደወጣ ነገሮች እና ምን የት መናገር እንዳለብን እና ባልና ሚስት ለማስታረቅ ዋሽቶ ማስታረቅ የሚለውን sense ብቻ ይዘን ከባቴ አበሳነትን በደልን ሰውሮ ሰምቶ እንዳልሰማ ሆኖ ሆደ ሰፊ ሆኖ የሰማነውን ነገር በሙሉ ሳንናገር ከሚለው ወጥተን ግን ትዳሩን አደጋ ላይ ሊጥል የሚችል ትልቅ ጉዳይ ካለ ሁለቱንም ለብቻ አነጋግረን ልክ አሁን ቁስል ሲታከም ሆስፒታል ስትሄድ እንደውም ነርሶቹ ሐኪሞቹ በጣም ጨካኞች ናቸው ይባላል አይደል? አንተ በጣም አባብለህ ምን ብለህ ሸፋፍነህ የሄድከውን ቁስል ብድግ ያደርጉና ግልጥልጥ አድርገው ምናምን አልኮል ምናምን ኡኡ እስከምትል ድረስ ማለት ነው። እንደዛ ካልሆነ ቁስሉ ይመረቅዛል፣ ጥሩ አይሆንም። ዝም ብለህ በሚያምር ጨርቅ ብታሽገው። ስለዚህ ችግሮቹን ማውጣት ያስፈልጋል። ግን ቢወጡ የማይጠቅሙ ከሆኑ እነዛ ችግሮች ለትዳሩ ምንም መፍትሄ የማይሰጡ ከሆነ ሌላ ሰው ቢሰማቸው ትዳሩን የሚያናጋ መልሶ ከሆነ አንተ ብቻ ይዘኸው የምትቀመጠው የምትችል ከሆነ ያንን ነገር ይዘህ አየህ፣ ዋሽታ አይደለም ደብቀህ ሸፍነህ እነሱን ብታስማማቸው ችግር የለውም። ነገር ግን መደበቅ የሌለበትን ጉዳይ ደብቀህ ዋሽተህ ብታስማማቸው ግን አንድ ቀን የሰዓት ጉዳይ ነው አይደል? ፈንጂ ይቀበራል፣ በሰዓት ይሞላል። የሰዓቱ ጉዳይ ነው። ሰዓቱን ጠብቆ ሊፈነዳ ይችላል። እነሱ አንተ ባትነግራቸው ከሌላ ሰው ሊሰሙት ይችላሉ ያንን ነገር እና ከዛ አንጻር አሳንሰን እንዳናየው ዋሽቶ ማስታረቅን። ዋሽቶ ማስታረቅ ማለት ስለዛ ትዳር ወይም ስለዛ አንድነት፣ ስለዛ ፍቅር መከራ መቀበልን የሚል ነገር ነው አሁን እስካሁን ድረስ ያመጣ ነውና በጣም አውርደን አሳንሰን እንዳናየው።
ወደ ሀሳባችሁ ስመጣ በባለትዳር ላይ የአብዛኞቹ ተመልካቾች ጥያቄ ስለሆነ ብዙ ጊዜ ያው እርቅ የሚደረገው በሁለት ሰዎች መካከል እንደመሆኑ መጠን አብዛኛው ደግሞ የሚበዛው በሽማግሌዎች እንዲሁም በካህናት አባቶች ብዙ ሚስጥሮች በሚይዙት ሰዎች ነው የሚከናወነው እና አሁን እነዚህን ነገሮች እንዴት ነው ማስኬድ የሚችል? ለምሳሌ ባል የሰራው ኃጢአት ሚስት ስታውቀው ልትፈታው እስከምትችልበት የሚያደርሳትን ሚስጥር ንስሐ አባት ሸፍነው ግን በቃ ጥቃቅኗን ነገር ብቻ እንትን አድርገው አስታርቀዋቸው ይኖራሉ። እና እንደዛ አይነት ነገሮች እንደ ቤተክርስቲያንስ እይታው እንዴት ይሆናል? ይሄ ዋሽቶ ማስታረቅ ነው?
አይ ሲጀመር ይኸውልህ ቀዳሚ አንድ ሰው የሚያውቀውን ነገርና ንስሐን ከዚህ ጋር መቀላቀል የለብንም። ይሄ ንስሐ ነው። ንስሐ ልክ እንደ ሆነ ነገር ተፈቅዶለት የሚነገርም አይደለም። አሁን ስለ እርቅ ተብሎ ብቻ አይደለም። ንስሐ ስለሆነ የአንዱ ንስሐ ለሌላው ሰው አይነገርም። የተፈለገ ነገር ቢሆን ደብቀው አይደለም እያስታረቁ ያሉት፣ አንጽተው ነው፣ የኃጢአት ስርየት ሰጥተው ነው ወደሚለው ነው መሄድ ያለብን። ከዛ በኋላ ያንን ቆሻሻውን አምጥተው ለሌላ ሰው መናገር አይቻልም፣ ክልክል ነው። ግን ይሄ አሁን እርቅ ከክህነት ከኃጢአት ስርየት ውጪ ያለውን ነው። ጓደኛማቾች እንሆንና እኔ ማቀው አለ እሱም ማያውቀው አለ። ግን አንድ ጓደኛዬን ከሌላኛው ጋር ላስታርቅ ሳስብ ምደብቀው ነገር አለ። ትዳርና ሁለት ተጋቢዎችንም ቢሆን ሽማግሌዎች ማለት ነው። ሽማግሌዎች አሁን ኃጢአትም ቢሆን እነሱ ያንን ኃጢአት ስርየት ሊሰጡ አይችሉም አይደል? ሰምተውታል። ግን እነሱ እንደሰሙት ደብቀው ቢያስቀምጡት ትዳሩን የሚያቆይ ከሆነ ቅድም እንዳለው ውጤቱ እግዚአብሔርን የሚያስደስት ሰውንም የሚያስደስት ከሆነ እነሱ መከራ ተቀብለውበት ችለውት ያንን ጉዳይ እርቁን ቢፈጽሙ በራሱ ችግር አይደለም። ዋሽተው አይደለም እያስታረቁ ያሉት እነዚህ ሰዎች ከባቴ አበሳ ሆነው፣ አዎ ደብቀው ከባቴ አበሳ ሆነው ሰውረው ጥበበኛ ሆነው ፈሊጠኛ ሆነው ስለዛ ነገር መከራ ተቀብለው አስታረቁ ነው የምንላቸው እንጂ ዋሽተዋል። ዋሽቶ ማለት ምን ማለት መሰለ? ይሄኛው ሰውዬ ያላደረገውን ለዛኛው ሰውዬ መንገር ማለት ነው። ይሄኛው ሰውዬ መኪና አለው፣ ቤት አለው። አሁን ለምሳሌ ሽምግልና ስንላክ ሄደን ልጆትን ለልጆት ብለን ማለት ነው። በጣም መጠንቀቅ አለብን። ልጄን የሚያስተዳድርበት ምን አለው፣ company አለው፣ እንደዚህ አለው ብትል ይሄ በጣም ውሸት ነው። እያስታረቅን አይደለም፣ ያው እያለያየናቸው እነዚህን ሰዎች ማለት ነው። እውነቱን ተናግረህ ግን አይደለም እነዚህ ሰዎች ጤና አላቸው፣ ክርስቲያኖች ናቸው፣ እግዚአብሔር አላቸው፣ አብረው ያድጋሉ ብለህ በስነ ስርዓቱ አስተምረህ ነው ያን ትዳር አንድ ማድረግ ያለብህ እንጂ የውሸት ዝም ብለህ ተናግረህ እዛ ያንን ትዳር መሰረታለሁ ማለት ከባድ ነው። እሱን ነው እያለን ያለ ነው እኛ። የፈረሰን ነገር ለመገንባት ግን ቅድም እንደተባለው ሀገር ሊፈርስ ይችላል፣ ትዳር ሊፈርስ ይችላል። ቅድም እኮ አዋላጆቹ አሁን ሀገርን ነው ከመፍረስ ያዳኑት እኮ አይደል? እነዚህን ነገሮች ከመጠበቅ አኳያ ግን የምትሰራቸው ስራዎች እነዚህ ከተራ ነገሮች ጋር እንዳናገናኛቸው አደራ ለማለት ነው። እኔ እንዳልክ
መታየት ያለበት ከዚህ አንጻር ነው። ለምሳሌ ይሄ ከባቴ አበሳነት የቅዱሳን ሕይወት ነው እና ይሄን ከውሸት ጋር ማያያዝ የቅዱሳንን ሕይወት ከንቱ ማድረግ ነው። ማሰብ ያለብን ከዚህ አንጻር ነው ብዬ ነው የማስበው እኔ እንደ ሃይማኖታዊ ትምህርቱ። ጌታ በጎችን በቀኙ ያቆማቸዋል የሚለውን መተርጉማኑ ጻድቃንን በበግ መሰላቸው፣ አንዱን ነጥዬ በግ ሀፍረቷን በላቷ ተሰውራለች፣ ቅዱሳንም የራሳቸውን በደል በንስሐ የባልንጀራቸውን በደል ደግሞ በትዕግስት ይሰውራሉ። የሚታገሱት ለምንድን ነው? ለንስሐ ሊያበቁት። እያወቀብኝ ዝም ያለ ምን አይነት ሰው ነው ቢሆን ብሎ ወደ ሕሊናው ወደ ልቡ ነው እንዲመለስ ለማድረግ ነው ይሄ ጥረት የሚደረገው። እና በጣም ማስተዋል ያለብን እነዚህ ናቸው። እዚህ በጣም ብዙ ታሪኮች ስላሉ ነው በዚህ ዙሪያ እንትና ታላቁ መቃሪዎስ የሚባለው ያደረገው ከሁለት አንጻር ሊደረግ ይችላል። ይሄ ከዘረዘርናቸው ውጭ አሁን አንደኛ ያ ነገር ቢነገር ሰው ሊሰናከል የሚችልባቸው ነገሮች ይኖራሉ። ስለዚህ መንገርህ የሚያመጣው አንዱ ትርፍ ሰዎቹ ክርስትናቸውን እንዲጠሉ እንዲሰናከሉ ማድረግ ብቻ ነው የሚሆነው። የአንድ ወጣኔ መነኩሴ ከተማ እየሄደ ሴት ጋር ያድራል። ይሄን አባ መቃሪዎስ ያውቃል፣ ተገልጾለት ከተማ የት ቤት እንደሚሄድ ያውቃል። ይሄን ግን መናገር ምን ትርፍ አለው በክርስትና ሕይወት? ይሄን መናገርስ እውነተኛ ያሰኛል ወይ ቢባል እውነተኛ አያሰኝም፣ ጥፋት ነው የሚያመጣ። እና መነኮሳቱ ሰሙ፣ ሌሎቹ ሰምተው ሄደው አባ መቃሪዎስን እንዴት ዝም ትላለህ አሉት። ልጄ ይሄን አያደርግም አላቸው። ልጄ ይሄን አያደርግ ያውቃል፣ ያደርጋል፣ አዎ እንደውም አይቼዋለሁ እንደዚህ ብሎ እንደዚህ ብሎ ቢልሽ፣ አሁን እኛ ሕይወት እንደዚያ ነው። ይሄን አውቃለሁ እንዲህ አድርጓል፣ ይሄን አጥፍቷል፣ እዚህ ሚዲያ ላይ እንደዚህ ምናምን አይደል የሚባለው። ይሄ ምኑም ክርስትና ሆነ። ከዛ ልጄ ይሄን አያደርግም አለ። ገዳሙ ጋር ይዟት መጣ ልጅቷን። ይኸው ጭራሽ ይዟት መጣ አሁን ሲሉት ልጄ ይሄን አያደርግም ኑ ተከተሉኝ ብሎ ልጁ ተስፋ እንዳይቆርጥ እነሱ እንዳይሰናከሉ ሁለት ነገር እናይጠበቀው አባ መቃሪዎስ እነሱ እንዳይሰናከሉ ልጁ ተስፋ እንዳይቆርጥ ሲደርስ እያለ ድምፅ አሰማ እንዲዘጋጅ ነው። እንዲዘጋጅ ማለት በዚያ እነሱ በሚሉት ኃጢአት እንዳይገኝ ጊዜ ሰጠውና ከዛ አንኳኳ። በዛ ያን ጊዜ ሲሰጠው ቅርጫት ደፋባት። አባ መቃሪዎስ ሄዶ ከቅርጫቱ ላይ ቁጭ አለ። አሁን ፈልጉ አላቸው። ስታሙት የነበረው ፈልጉ፣ ወጥታ ሄዳ ይሆናል እንጂ የለችም። በቃ አጣናት። በወንድማችሁ አትሰናከሉ፣ ይቅርባችሁ፣ ሂዳችሁ ስራችሁን ስሩ፣ ይሄ ጽድቅ አይደለም ብሎ እነሱን አሰናብቶ ልጁ ብቻው
አሁን ይህ ምንድን ነው የሚባለው? እንግዲህ ይፍረዱ ምዕመናን ይፍረዱ። ይሄ ምን ይባላል? ከዛ ሊዋሸው ሲሞክር ውሸት የሚባለው ይሄ ነው። እንዴት ሆነ ትኖራለህ ሲለው በእርስዎ ጸሎት ጾር ጠፍቶልኝ ይኖራል። ውሸት ማለት ይሄ ነው። እግዚአብሔር የእውነት አምላክ ነው። እውነትህን ንገረኝ፣ ልረዳህ ነው የመጣሁት። አሁን ይሄ ልጅ ጠፍቶ በሮ እንዳይሄድ ከገዳሙ protect እያደረገው ነው አባ መቃሪዎስ እንጂ እየዋሸ አይደለም። ከዛ አይ ፈርቼ ነው እንጂ የተቀመጡበት ቅርጫት ውስጥ ያለችው እሷ ናት አለው። እሷ ምን ታደርጊያለሽ ከሱ ጋር? እሱ የሌላ ህይወት ያለው ነው፣ አንቺ ሌላ ህይወት ኑሪ ብለው ንስሐ ሰጥቶ እሷን ወደ ቤቷ ሸኟት። እርሱን ደግሞ ለምንድን ነው እንዲህ የምትሆን አሉት። ችግሩን ተረዱለት። እህል ስቀምስ ጾር ይቀሰቀስብኛል አላቸው። አንድ ጊዜ በቀን ብላ፣ የምግብ አይነት አታለዋውጥ፣ የዮሐንስ ወንጌል ድገም፣ ስገድ፣ እንዲህ ሲሆን ጾር ይቀልልሃል ብለውት ወጥተው ሲሄዱ መቃሪዎስ ኮነ አምላከ በዲበ ምድር፣ እንጨቶቹና ድንጋዮቹ መቃሪዎስ በምድር አምላክን ሆነ። ምን ሆነ ማለት ነው? ዋሸ ማለት ነው። ከባቴ አበሳ ሆነ ብለውታል። እና ከዚህ አንጻር
የሚገርም ነው። ዜና አበውን በደንብ ቢያነቡ መጽሐፈ መነኮሳት ላይ ተደጋጋሚ እንዳለው መምህር ብዙ ታሪኮች አሉ። ሁለት ሆነው ለአገልግሎት ተልከው ወደ ከተማ እና አንድ ቤት አደሩ መነኮሳት። ያው አሁን እኛ እንደ apprenticeship እንደምንለው አንዳንድ ጊዜ ይላካሉ፣ ብቃታቸው እንዲታይ ጾርን ፈተናን የመቋቋም ችሎታቸው እንዲታይ ይላካሉ። እና እነዚህ ለአገልግሎት ነው፣ ለገዳም አገልግሎት ተልከው ከአንድ ትልቅ ሰው ቤት አረፉ ሁለቱም። እና በኋላ እዛ ትልቅ ሰው ቤት ውስጥ ካለችው ከአንዷ ልጅ ጋር አንደኛው መነኮስ ወደቀ ማለት ነው። እና ጠዋት ተነስተው መልእክታቸውን አድርሰው የሚቀበሉትን ተቀብለው እንሂድ ሲለው አንደኛው ከሄዱ በኋላ መንገድ ላይ እኔ አልሄድም፣ ረክሻለሁ፣ ከዚህ በኋላ እኔ ወደ ገዳም አልሄድም። በጣም እንግዲህ ተመልከት፣ ፈሪሃ እግዚአብሔር ነበራቸው የቀድሞዎቹ፣ ደፋሮች አይደሉም። ላለመውደቅ ይሞክራሉ። መቼም ሰው ሲሄድ የሚያጋጥመው ነገር አይታወቅም። ይወድቃሉ፣ በጣም ይጸጸታሉ። እና አልሄድም ሲል ያኛው ምን ሆነ ነው ማትሄደው? ተወኝ፣ እኔ ረክሻለሁ አለው። ምን ሆነ ነው ንገረኝ አለው። እንደዚህ እንደዚህ ሆንኩኝ ቤት ውስጥ ከምትራዳን ከምታስተናግደን ልጅ ጋር፣ የምትገርም ነህ አንተ፣ በጣም ትሁት ነህ። እኔ ደብቄህ ነው እንጂ እኔ ደግሞ ከቤቱ ባለቤት ጋር ከመቤቲቷ ጋር ነው ያደርኩት። ግን ይሄን እኔ ሳልነግርህ አንተ ነገርከኝ፣ በለጥከኝ አንተ ብለው ተያይዘው ተላቀሱ። ይሄ ውሸቱን ነው። አየው፣ ዋሽቷል። አሁን ግን ወንድሙን ማትረፍ አለበት። አሁን ይህንን እኔ ከምዋሸው ውሸት ጋር እኔ ከማጭበርብረው ማጭበርበር ጋር ላገናኘው አልችልም። ይሄን በተአምር። ከዛ በኋላ እና ምንድነው መፍትሄው ታዲያ? መፍትሄው እኮ ወደ ዓለም መሄድ አይደለም፣ እዛው ሄደን ማልቀስ ነው ወደ በዓታችን። እና ሁለታችንም አበምኔቱ ጋር እንሂድ፣ ንስሐችንን እንቀበል፣ ከዛ እግዚአብሔርን እንጠይቀው። እና እያለቀሱ አበምኔቱ ጋር ይሄ ሳያደርግ ያ አድርጎ ማለት ነው። እና አበምኔቱ ለሁለቱም ቀኖና ሰጣቸው። ሁለቱም ለብቻ ዋሻ ዘግተው እንዲጮሁ ማለት ነው። እና መጨረሻ የሱባኤው ማብቂያ ላይ ስለ ወንድም ፍቅር ብዬ ይቅር ብያለሁ። ያኛው ልክ የተሰጠውን ቀኖና በልኩ ማለት ነው እየወደቀ እየተነሳ እያለቀሰ ግን ምንድነው የሚለው? ባልንጀራዬን ይቅር በለው እያለ ማለት ነው። ባልንጀራዬን ይቅር በለው፣ ተስፋ ከመቁረጥ አውጣው እያለ ባልሰራው ኃጢአት ቀኖና ተቀብሎ ስለሱ እያለቀሰ እግዚአብሔር ስለ ወንድም ፍቅር ብዬ ይቅር ብያለሁ። ከዛ በኋላ ነው ያወቀው። አየህ ያኛው ስለ ወንድም ፍቅር የሚለው ከዛ ተነጋግ ወንድምን ማትረፍ ውጤቱ ነው መታየት ያለበት። እና የትም ፍጪው ዱቄቱን አምጪው የሚባለው እሱ ነው በነገራችን ላይ ማለት ነው። ውጤቱ አንተ መከራም ተቀብለ ቢሆን አሁን ይሄ ነው አየህ፣ ዋሽቶ ማስታረቅ ማለት ፈተና መከራ ተቀብሎ ከባቲያ የሰውን ሚስጥር መያዝ እኮ ከባድ ነው፣ በጣም ከባድ ነው። ያቁነጠንጣል እኮ ለመናገር በጣም ታወጣዋለህ፣ ትመልሰዋለህ፣ መቼ ነው ምናምን የሚለውና ይሄን መስዋዕትነት የሚቀበሉት ምዕመናን ለዚህ ለነሱ ክብር አለን እኛ። ይሄንን ደብቀው ይዘውት ይሄን እኮ አሁን እሷ ብታውቅ ይሄን እሱ ቢያውቅ ትዳራቸው አደጋ ላይ ይደርሳል። ስለዚህ ዋናው ትልቁ ነገር ትዳሩ መታከሙ ነው ብሎ በውስጡ ይሄን ይዞ ከእግዚአብሔር ጋር እየተሟገተ ሰዎችን ለማስማማት የሚያስተራርቁ ብፁዓን ናቸው እንደተባለው ማለት ነው። ክርስቶስም ይሄን መንገድ ተከትሎ አይደል ያስታረቀን ከራሱ ጋር መከራ ተቀብሎ እኮ ነው እንጂ አልጋ ባልጋ አይደለም እርቅና ይሄን ለማምጣት ነው እንጂ እንደው በጣም ተራ ነገር አድርገን አውርደን እንዳናየው አደራ ለማለት ነው። ለዚህ ነው መምህር እንዳልክንም ስናመጣ በሊቃውንት ደረጃ የቤተክርስቲያናችን አስተምሮ ምን እንደሚመስል ፍንትው አድርገን ለማሳየት ዝም ብለን እኛ ብቻ ብንናገረው አባባል ብቻ እንዳይመስል ከዚህም አንጻር ነውና ምዕመናን ሰፊ ነገር ያገኙ ይመስለኛል። እና አንተም እነሱን ወክለህ ስለሆነ የተገኘው የጠገብክ ይመስለኛል።
አዎ፣ በጣም አይ በጣም ጥሩ ነው። እንደው በመጨረሻ ግን እስር ለማድረግ ስለዚህ ዋሽቶ ማስታረቅ ይቻላል ወይስ አይቻልም?
አዎ፣ በምዕመናን logic በጭራሽ ዋሽቶ ማስታረቅ የሚባል ነገር የለም።
የለም መምህራችን።
አዎ፣ እሱን ነው ስንለው የቆየ ነው። በዚህ መንገድ መረዳት በምልአት ደግሞ ይሄን ሀሳቡን መስማት ተገቢ ነው። መሀል ላይ ገብተው አንዳንድ ሀሳቦችን እንዳይወስዱ ለማስጠንቀቅ እሞክራለሁ። ሙሉ መልክ የሚሰጣቸው ሙሉ ሲሰሙት።
እየተነጋገርን ነው ይሄን ውይይት ሲያደምጡት ነው።
አዎ፣ እኔ ሁልጊዜም እንደምለው ግን በጣም አደራ አለኝ። እኔ በተለይ ዩቲዩበሮች እና ቲክታከሮች፣ የቲክቶክ platform የምትጠቀሙ እህቶችና ወንድሞች በእግዚአብሔር ስም ነው አደራ ምለው። እየቆረጣችሁ ታስቀምጣላችሁ። Format ኡ ትክክል ነው፣ ያን ስለሚፈቅድ 3 ደቂቃ ምናምን ጥሩ ነው። እኛንም እያገዛችሁን ስለሆነ ማለት ነው። ምክንያቱም አሁን ይህንን መርሃ ግብር ለማዘጋጀት የሚደከመውን ድካም እኛና እግዚአብሔር ነው የምናውቀው። ልክ እናንተ ግን አሁን ስጋ ቤት እንደገባ ስጋ ከዚህ ቁረጥ ከዚህ ቁረጥ እያላችሁ ትሰሩበታላችሁ። ደስ ይለናል፣ ደስተኞች ነን። ግን እባካችሁ link ኡን አስቀምጡልን። ይህንን ያገኘነው ከቀንዲል ሚዲያ ነው። ሙሉውን ቀንዲል ሚዲያ ላይ ተከታተሉ። ምክንያቱም የእናንተው ተመልካቾች የት ነው የሚገኘው እያሉ comment ላይ እየጻፉ ነው። ይሄ ያስፈርድባቸዋል፣ እውነት ለመናገር ማለት ነው። Source ኡን ንገሩልን። ቀንዲል ሚዲያ ላይ ሙሉውን ተከታተሉት የሚለውን ብታስቀምጡልን በትህትና እንጠይቃለን።
በጣም መልካም፣ እግዚአብሔር ያክብርልን። እንግዲህ የተወደዳችሁ ተመልካቾቻችን ሁለቱም መምህራኖቻችን እጅግ በጣም ደስ በሚል መልኩ ዋሽቶ ማስታረቅን እንዳለንበት ጊዜ ዘመን ከሆነ ዋሽቶ ማስታረቅ አግባብ አይደለም። ነገር ግን እግዚአብሔርን በመፍራት፣ እግዚአብሔርን ፈርተን ግን ወንድምን ከማትረፍ፣ እህትን ከማትረፍ፣ ቤተሰብን፣ ትዳርን ከማትረፍ አንጻር በጎ ስራ ልንሰራ፣ መከራን ልንደብቅ ይገባል ብለው አስተምረውናል። እርግጠኛ ነኝ እኔ የተማርኩትን የተናገርኩት እናንተም ደግሞ ልክ እንደዚሁ የተማራችሁት በልባችሁ እንደሚኖር እርግጠኛ ነኝ። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንደው በመጨረሻ ግን የምታስተላልፉት መልእክት ካለ?
ሁሉም ነገር ተነግሯል። እኔ እንግዲህ ቀንዲል ሚዲያ ሁላችሁም እንደምታውቁት ያለ እናንተ ምንም ናት። በእናንተ ተባባሪነት፣ በእናንተ ፍቅር ለእኛ ትልቅ ጉልበት ሆናችሁን ነው እዚህ የደረስነው። ስለዚህ በጣም ስጋታችሁን ቀርፈናል። የልማድና ክርስትና መርሃ ግብር ተቋጭቷል ብላችሁ ደምደማችሁ ነበረ። የዛኛው ዓመት በዛኛው platform ተቋጭቷል። አሁን ግን በአዲስ መልክ ደግሞ ከፍ አድርገነው አምጥተነዋል። ስለዚህ የእናንተ ሀሳብ የእናንተ ድጋፍ እንዳይለየን አደራ እንላለን። እስከ መጨረሻው በማየት፣ like በማድረግ፣ subscribe በማድረግ፣ ለሌላው share በማድረግ፣ አሁን ደግሞ ዩቲዩብ የሰጠን ትልቁ እድል ዝም ብለው like like ካደረጉ ራሱ ዩቲዩብም ያግዘናል፣ ለብዙዎች recommend ያደርጋል እና like አድርጋችሁ በማየት እንድትተባበሩን አደራ እንላለን። እግዚአብሔር ይስጥልን።
መምህር አጠቃላይ?
የተለየ ከመምህር የተለየ ነገር የለኝም። እንግዲህ platform ኡ በቀረበው ሀሳብ ዙሪያ ሀሳቦች፣ ጥያቄዎች ካሏቸው እንዲልኩ ስለሆነ በተቻለ አቅም በተረዳነው፣ ከመጻሕፍት ባነበብነው፣ ከመምህራን በጠየቅነው ይሄን ብለናል። ስትሰሙት ግር ያላችሁ ግልጽ ያልሆነ ነገር ካለ በነፃነት ጻፉልን። ተመልሰን መተን ባለን አቅም ለማብራራት እንሞክራለን። ስለምታደምጡን ግን እጅግ አድርገን እናመሰግናለን።
እግዚአብሔር ያክብርልን። በጣም እናመሰግናለን። እንግዲህ መምህራችን እንደተናገሩት ሀሳብ አስተያየቶቻችሁን በዚህ ትምህርት በዚህ ርዕሰ ጉዳይ ላይ ያሉትን ትምህርቶች ሁለቱንም መምህራን ጋብዘን በሌላ ጊዜ በእያንዳንዱ ምዕራፎች ላይ እያንዳንዱ መምህራን እየጋበዝን ምላሽ ይሰጣሉ ማለት ነው። ስለዚህ እናንተም ያላችሁን ጥያቄዎች፣ ያልገባችሁን ሌሎች ሀሳብ አስተያየቶቻችሁንም እንድታደርሱን በዚሁ አጋጣሚ አሳስባለሁ። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሁለታችሁንም መምህራኖቻችን እግዚአብሔር በእድሜ በጤና ይጠብቅልን፣ እግዚአብሔር ይስጥልን። እናመሰግናለን። የተወዳጁ ተመልካቾቻችን የልማድና ክርስትና መርሃ ግብራችን በዛሬው መርሃ ግብር ላይ ደግሞ ዋሽቶ ማስታረቅ በሚል ርዕሰ ጉዳይ ላይ የተወያየንበት የዛሬው ክፍል በዚህ እናጠናቀቃለን። ሌሎች የቀንዲል ሚዲያ መርሃ ግብሮቻችንንም እንድትከታተሉ በዚሁ አጋጣሚ ማሳሰብ እወዳለሁ። መርሃ ግብሩን ስትጀምሩ like በማድረግ እንዲሁም ለሌሎች share በማድረግ ቤተሰብ ያልሆናችሁ ቤተሰብ በመሆን እንድትከታተሉ በፍቅር ጠይቃለሁ። እስከ ሳምንት ቸር ሰንብቱ።